አዲስ ኪዳን የተመሰረተበት፣ እንዲሁ ደግሞ የማቴዎስ ወንጌል ላይ ለኪዳን የመጣ ለስርየት የመጣ እንደሆነ ስለ ኃጢአት የሚፈሰው ደሜ ነው ብሎ ያስቀመጠለት ታላቁ ነቢይ፣ የኃጢአታችን ማስተስሪያ፣ የነቢያት መደምደሚያ፣ ነቢያት ስለ እርሱ የተነገሩለት፣ እንዲሁ ደግሞ የዕብራውያን መጽሐፍና የሐዋርያት ሥራ ምዕራፍ 1 ላይ በነቢያት የተነገረውን በሕጉ የተነገረውም እንዲሁ የሉቃስ ወንጌል ምዕራፍ 22 እና ምዕራፍ 21 ላይ ደግሞ ተረጎመላቸው ብሎ በግልጽ ቃል የተቀመጠለት ማለት ነው። ምዕራፍ እንዲሁ ስድስተኛ point ስንመለከት ኢየሱስ ክርስቶስ በአፉ ውሸት ያልተገኘለትና ለሁሉ ምሳሌ የሚሆን፣ በእጁም ማንም ሕይወት ያላለፈበትና ማንንም በግድያ የማይጠየቅ፣ ከአስርቱ ትእዛዛት አንዱን አትግደል በተባለው ፍጹም ሆኖ የተገኘ፣ ሩሩህ የሆነ አዛኝ የሆነ ነብይ ነው ማለት ነው። ኢየሱስ ክርስቶስ ተልእኮው ለምንድን ነው ሲባል የዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ እንደምናነበው ከአባቴ እቺን ትእዛዝ ተቀበልኩ ብሎ ለኃጢአት ስርየት እንደመጣ፣ ይህም የኃጢአት ስርየት ደግሞ ኢየሱስ ክርስቶስ የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ በእግዚአብሔር በቀደመው እውቀቱ በአመፀኞች ሰቅላችሁ ገደላችሁት የተባለለት ታላቁ ነቢይ፣ የእግዚአብሔር የኃጢአት ስርየትና መስዋዕት የሆነው፣ የአዲስ ኪዳን ጅማሮና ፍጻሜ የሆነው ኢየሱስ ክርስቶስ እንደሆነ እንመለከታለን ማለት ነው። ኢየሱስ ክርስቶስ በልቡ ትሁት የሆነው ኢየሱስ ክርስቶስ የሚገድሉትን የሚመርቅና የሚጸልይላቸው እንዲሁም የዮሐንስ ወንጌል ምዕራፍ 17 ላይ፣ የማቴዎስ ወንጌል ምዕራፍ 26 እና ምዕራፍ 24 ላይ እናገኛለን። ለሚገድሉት የሚጸልይ፣ የሚያደርጉትን አያውቁምና ይቅር በላቸው ያለ ታላቁ ነብይ የእግዚአብሔር ልጅ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ እንደተነገረው ኢየሱስ የእግዚአብሔር ልጅ ብላችሁ ታምኑ ዘንድ በመንፈስ የተመራውና በእግዚአብሔር ፊትም ተፈትኖ ያደገው ኢየሱስ ክርስቶስ እንዲህ እንደሆነ መጽሐፍ ቅዱስ በግልጽ ያስቀምጥልናል። እንዲህ ታዲያ ወንድማችን ካነሳው point አንጻር ነቢዩ መሐመድ በዚህ ፊት ስንመለከታቸው የመጀመሪያው በስብዕና አንጻር ለእግዚአብሔር ራሳቸውን ያላስገዙ እንደሆነ እንዲሁም ደግሞ በመጽሐፍ ቅዱስ ሚዛን ሐሰተኛ እንደሆኑ በግልጽ ቃል እንመለከታለን ማለት ነው። ይሄንን የምንመለከተው በመጀመሪያ ደረጃ በሐዲስና በቁርአን እንደምንመለከተው የእሳቸውን ሕይወት ከ6 ዓመት ልጅ ጋር ግንኙነት ያደረጉ፣ በስብዕናቸው ከኢየሱስ ክርስቶስ ጋር የማይነጻጸሩ እንደሆነ በግልጽ እንመለከታለን። በሁለተኛ ደረጃ ሕዝብን ለማጥፋት በቀጥታ እስራኤልና ክርስቲያንን አጠፋለሁ ብለው የማጥፋት አዋጅ የሚያውጁ፣ የግድያ አዋጅ የሚያውጁ እንደሆነ በቁርአን በቀጥታ ደግሞ አምላክ ተናግሮኛል አጠፋችኋለሁ እናንተ ክርስቲያኖች ብለው የሚናገሩ፣ እኛን ለማጥፋት የተነሱ እንደሆነ በግልጽ ቃል እንመለከታለን ማለት ነው። በሶስተኛ ደረጃ ነብዩ መሐመድ ሐሰተኛና የሐሰትም አባት ከአባታቸው የተማሩትን እንደሚናገሩ ደግሞ በግልጽ ቃል የምናረጋግጠው የዮሐንስ ወንጌል ምዕራፍ 8 ላይ እናንተ ከአባታችሁ ትናገራላችሁ እንደተባለ ስለሳቸው የተነገረ ትንቢት የተረጋገጠ እውነት ሳይኖር የሱረቱል አዕራፍ ምዕራፍ 7 ቁጥር 157 ላይ በተውራትና በኢንጂል ስለ እኔ ተጽፏል ብለው በድፍረት የሚናገሩ፣ ይህምን ድፍረታቸው ደግሞ ደቀ መዛሙርቶቻቸውና ልጆቻቸው አሁን ሊመሰክሩልንን ሊነሱና ሊመሰክሩልን እንዲሁም ነቢዩ መሐመድን እውነተኛ የሐሰትና አባት እውነተኛ አድርገው ለማስቀመጥ ይሞክራሉ ማለት ነው። እንዲሁ ደግሞ ነቢዩ መሐመድ ስለ ራሳቸውና ስለ ፍጥረት ሲናገሩ ቅድም ወንድማችን ሲናገር ሰምታችሁታል። ከገማ ትል ተፈጠርን፣ ከሚገማም ጭቃ፣ ከሚጭለቀጨቅ ጭቃ ከሚገማም ትል ተፈጠርኩ ብሎ በግልጽ ቃል ተናግሯል። ይሄንን የደበቀውን ሽፋኑን አምጥቶ ኢየሱስ ክርስቶስ ላይ ሊዘረግፍና ሊናገር ይደረደራል ወንድማችን ማለት ነው። በሶስተኛ ደረጃ ነቢዩ መሐመድ የሐሰት አባት ብቻ ሳይሆኑ በትውልዳቸው ፍጹም የማይገናኝ ታሪክ የሚፈበርኩ፣ ነብይ ብለን ለመጥራት ብቻ ሳይሆን የልጅነት የህፃናት አባት ብለን እንኳን አዛኝ ብለን ልንጠራቸው የማንችለው ከ6 ዓመት ልጅ ጋር ግንኙነት አድርገዋል። በሶስተኛ ደረጃ አንድ የአእምሮ ጤና ያለው ሰው እንኳን እንደምትመለከቱት የሱረቱል ምዕራፍ 18 ቁጥር 81 አካባቢ፣ okay፣ ቁጥሩን አወጣዋለሁ፣ እንደሚናገረው አንድ ህፃን ልጅን ገደለ ብለው አንድ ነብይ ላይ የሚያላክኩ ማለት ነው። ለምሳሌ ቀጥታ ነብዩ መሐመድ የተናገሩትን ሙሳ እና የሆነ ነብይ ፋሩቅ ምናምን የሚባል ነብይ ሲጓዝ ህፃን አገኘ ገደለ ብለው የ genocide አዋጅ በአንድ ህፃን ላይ ምንም ሳያደርግ ኃጢአት ይሁን ጽድቅ ይሁን ያከናወነው ሳይታወቅ በግድያ ያንን የሚናገሩ ናቸው ማለት ነው። በሶስተኛ በመጽሐፍ ቅዱስ የማይናገርን በእስራኤል ታሪክ ውስጥ የተነግረው የማይታወቁ የውሸት ቃላቶችን ይጠቀማሉ። ለምሳሌ ሱረቱል አልበቅራ ምዕራፍ 2 ቁጥር 248 ላይ መላእክት የሚሸከሙት ታቦት ነበረ ብለው ያወራሉ። ይሄ ምን ማለት ነው? አንዳንድ ለህፃናት የምተናግሯቸውን ታሪክ እንደ እምነትና አዋጅ መመሪያ አድርገው በቁርአን ውስጥ አስቀምጠዋል ማለት ነው። በሶስተኛ ደረጃ አምላክ ያልገለጠላቸውን ከአንድ ሰው የተማሩትን ትምህርት ምን ብለው ያመጣሉ? የአምላክ ትምህርት ነው ብለው በግልጽ ቃል ያናግራሉ። ያንን ትምህርት የተማሩት ግን ከሰው እንደሆነ መጽሐፉ በግልጽ ቃል ከሰው ነው የተማራችሁት ይላል።
ያንን ደግሞ logical argument ሲሰሩ አይ ከሰው አልተማርኩም አላህ መስክሮልኛል የሚል ነገር ይናገራሉ ማለት ነው። በመጀመሪያ ደረጃ ነብዩ መሐመድን ስናስቀምጥ ከኢየሱስ ክርስቶስ ጋር የሚነጻጸሩ አይደሉም። ኢየሱስ ክርስቶስ ለኃጢአት ስርየት ይሆን፣ ነብዩ መሐመድ ግን ሰውና እኔን ራሱ ለማጥፋት በክርስቲያኖች ላይ አዋጅ የሚያውጁ ናቸው። በሁለተኛ ደረጃ ከኢየሱስ ክርስቶስ ጋር የሚነጻጸሩ አይደለም። መሐመድ ከልጅነቱ ጀምሮ በምን በጣዖት ቤት ያደገ ነው። ቅድም ወንድማችን ብሏል። ከነብዩ መሐመድ በኋላ ነው እስራኤላውያን ወደ ምን የተመለሱ? ወደ አምላክ የተመለሱት። ወደ sorry ማን እስራኤላውያንን ብቻ አይደለም አረቦች እንኳን ከነብዩ መሐመድ በኋላ ነው የተመለሱት የሚል ወደ አምላክ ሳይሆን የተመለሱት ወደ ሲኦል ነው የተጓዙት። ይሄን እንግዲህ ከመጽሐፉ ማየት መመልከት ይቻላል ማለት ነው። በሶስተኛ ደረጃ ነብና የተናገሩት በመጀመሪያው በሰማይ መጠጥ አለ፣ በሰማይ ሴት አለ፣ በሰማይ ምግብ አለ በሚል ነው የመጀመሪያ ሰዎቹን እንዲካተቱና ምን ያንዳደርጉ እንዲከተሏቸው ያደረገው እንጂ የተገለጠ ራእይ ተቀብለው ወይንም መገለጥ ደርሷቸው ያመጡት ነብይ ተብለው ሊጠሩና ሊጠሩበት የተነገረ አንድም የትንቢት ቃል የተቀበሉት የለም። ከአምላክም የተቀበሉት ምንም አይነት ነገር የለም። አሁን ላይ የትውልድ ቅብብሎሽ ሆኖ እነሱ ይነግሩናል። ምን document አለ እናጣራ ይሉናል። የሚጣራ ምንም ነገር የለም። ሐሰተኛ ነብይ እንደሆነ በግልጽ ቃል ከኢየሱስ ክርስቶስ ጋር ሐሰትን ከእውነት ብርሃንን ከጨለማ የምናነጻጽርበት ምንም አይነት ሚዛን የለንም ማለት ነው። ስለዚህ የነብዩ መሐመድን ትምህርት ስንመለከት ከገለባ ስንዴን እንደመለየት ነው። ስንዴና ከለባን ለንፋስ መስጠት ነው። የነብዩ መሐመድንም ትምህርት እንዲሁ ስታበሩት ስታጠሩት ወደ ቁርአንና ወደ ሐዲስ ስትገቡ በግልጽ ቃል የምንመለከት ይሆናል። ነገር ግን ከታች ያላችሁ ለምትሰሙ ሁሉ የምለው የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ እንደተነገረ ለኃጢአታችን የሞተው ከሙታንም የተነሳው ኢየሱስ ክርስቶስን ብትከተሉ በእግዚአብሔር የያህዌ ስጦታ ይሆንላችኋል፣ የጽድቅን በረከት ይሆንላችኋል። ከሐሰት ትምህርት ተመለሱ ለማለት እወዳለሁ። የነቢዩ መሐመድ መንገድ የሲኦል የጥልቅ መንገድ እንጂ የጽድቅና የአንድ አምላክ ትምህርት አይደለም። አንድ በሚለው ትምህርት የተሸወዳችሁ በሙሉ ወደ አንድ አምላክ ትምህርት ወደ ክርስትና ተመለሱ ለማለት እወዳለሁ። ከውሸትና ከሐሰት መረጃ ከሌለው ትምህርት ራሳችሁን አጥሩ ለማለት እወዳለሁ። Thank you።
ይቅርታ፣ sorry፣ በጣም sorry። አስፉኝ አስፉኝ፣ አንዴ አስፉኝ። ይቅርታ ይቅርታ፣ የምር እኔ ትልቅ ነገር የጠበቅኩትና አይ sorry፣ በጣም sorry። ማስረጃ okay፣ ከመጨረሻ እንነሳና guys አንድ ማስረጃ ላይ እኔ አልናገርም፣ ማስረጃ አላየንም ብዬ አልናገርም። ከዛ አይታችኋል ከስር ማስረጃ ስትሉ ነበርና አንድ ማስረጃ እኔ ስንት ማስረጃ አንዱንም ደግሞ እኔ አልመለሰም። ለምን ያውቃላ እምነቱ ኢየሱስ የመጀመሪያው ታምሩ መጠጥ ነው። አዎ መጠጥ ነው። ኢየሱስ ድንጋይ ተብሏል። አዎ ድንጋይ ተብሏል። በግ ነው። አዎ በግ ነው። ሰባት አይነት ድንጋይ ተብሏል። አዎ ነው። ይሄ ሁሉ ነገር ነው ኢየሱስ። እሺ አሁን ግን ከመጨረሻው እንነሳ። እንደው ነቢ ሙሐመድ አለ እንደው መጨረሻ ከሰማችሁት አልተተነበየላቸውም፣ ትንቢት የላቸውም ማለት እና የሆነ ቁርአን ላይ ጠቅሷል። መጀመሪያ ከዛ ቁርአን ላይ እንነሳ። አዎ ነቢ መሐመድ ተውራትና ኢንጂል ተተንብዮላቸው ነበር። ስማቸው ተጠቅሶ አዎ ተተንብዮላቸው ነበር። አሁን ስማቸው ተጠቀሰበት የት አለ ሲባል ያ መጽሐፍ ስለተበረዘ ስማቸውም አብሮ ጠፍቷል። ነገር ግን ያ መጽሐፍ ምንም ያህል እንኳን ቢበረዝ በውስጡ የቀሩ መለኮታዊ የሆኑ ቅሬታዎች አሉ። Still መለኮታዊ ቅሬታዎች በውስጡበት አሉ። አዎ አሉ። ለምሳሌ ክላውን ከነዛ መካከል አንዳንድ ትንቢት እንዲህ እንደ ቅድም ያነሳው ትንቢትም ነበር ዘፍጥረት ምዕራፍ 17 ቁጥር ላይ ማለት ነው። እግዚአብሔር ለአብርሃም ምንድን ነው ያለው? እኔ እስማኤልን ምን አደርገዋለሁ አለ? ታላቅ I will make him great nation ብሎታል አይደለ? እንደውም ልፈታላችሁ እሱ ነገር ያው እኔ እንግዲህ አላህ ምስክሬ ነው። እኔ ትልቅ ነገር የጠበኩት ግን ምንም ማድረግ አልቻልንም። ልጁ ምንም የሚያውቀው ነገር የለም። እኔ እንዲህ ነው ብዬ አላወራም። ወደ ማስረጃው እንሂድ። Okay፣ የመጀመሪያው ማስረጃ ነብዩ መሐመድ ትንቢት የላቸውም ካልሆነ ስንነሳ ትንቢት የላቸውም ሳቸው፣ አረ በደንብ ነው ያላቸው። ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይ ስለ እስማኤልም ሰምቻለሁ አለ፣ እነሆ ባርኬዋለሁ፣ ፍሬያማ አደርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንዲሆን። Question is እስማኤል መች ነው የእስማኤል ዘሮች ታላቅ Nation የሆኑት? መች ነው የአምላክን ሕግ መጠበቅ የጀመሩት አረቦች? መች ነው? ቅድምም ቤሪያ ሲናገር ነበር። መች ነው? በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እሳቸው በነቢዩ አንዱን አምላክ በብቸኝነት ማግኘት ተመለኩ። መች guys? በነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ዐለይሂ አፍደሉ ሰላቱ ወሰላም። Still ቅድምን ሲነበር አንድ ማስረጃ ከፍታ አላወራም። እኔ ግን evidence ነው guys፣ በደንብ እያያችሁ ከነቁጥሩ ከነማስረጃው። እሱ ግን ምን ሲያደርግ ከኪሱ ነበር እያወጣ የነበረው። ዝጋሜ እነግርሃለሁ፣ ከኪስ ያወጣኸውን ወደ ኪስ ትመልሰዋለህ ወገናችን፣ ከኪስ ያወጣኸውን ወደ ኪስ ትመልሰዋለህ። አንድም እንዲህ ብለህ ያነሳው ነገር የለም። ግን መጨረሻ ላይ ሲያነሳው ከጭቃ ተፈጥረዋል እኮ ምናምን ነገር ሲል ሰምቼው ነበርና okay Bible ምሳሌ እዚህ ጉዳይ ላይ ምን ይላል ሲባል እኛ ከጭቃ አፈር ተፈጥረናል እያለ ነገር መጽሐፈ ኢዮብ ላይ። So የራስህ scripture ኣቸው ነገር እኮ claim ያደርጋል guys። የራስህን scripture ለምን defend ማድረግ አትችለው? Still አሁንም እየነገርኩ ነው። ኢየሱስ Bible ላይ ሰባት አይን ያለው ድንጋይ ተብሏል። አንድ የመጀመሪያ ተአምሩ መጣ ተብሏል። ይሄን መልስ አልመለስክልኝም። ግን የሆነ ሰዓት ሲያወራ ከሰማችሁት guys ምን አይነት ውሸት ሲዋሽ ነበር? ኢየሱስ በህይወቱ ዘመን ላይ ሲኖር ዋሽቶ ቀጥፎ አያውቅም የሚል ከባድ ውሸት ተናግሯል። Okay እንደዚህ አይነት ነገር የለም። ኢየሱስ በህይወቱ ላይ ሲኖር ዋሽቶ አያውቅም ወይ ውሸት ተናግሮ አያውቅም ወይ ስንል ይሄ በጣም ውሸት ታላቅ ውሸት ነው ተናግሯል። ለዛውም ለሐዋርያቶች ምን አላቸው? ሂዱ እኔ አልመጣም ካላቸው በኋላ ወጥቶ እናየዋለን። ለምሳሌ ታላቅ ውሸት ዋሽቶ እናየዋለን ኢየሱስ ማለት ነው። ለዚህ ማስረጃ አለ ወይ? ኧረ በደንብ ማስረጃ አለኝ። በቆይ okay ያውና ወደ okay ያውና አፎን ዮሐንስ ወንጌል ምዕራፍ 7 ቁጥር 8 ላይ ብሎ ይናገራል። እናንተም ወደዚህ ባህል ውጡ፣ ወደዚህ ባህል ውጡ፣ እኔ ጊዜ ገና ስላልተፈጸመ ወደዚህ ባህል ገና አልወጣም አላቸው። እኔ ጊዜ ገና ስለሆነ ወደዚህ ባህል አልወጣም ምናምን ነገር አላቸው። ለማን ያላቸው guys? ለሐዋርያቶቹ ማለት ነው። ከዛ በኋላ ግን ቁጥር 10 ላይ ምን አለ? በዚያን ጊዜ ግን እርሱ ደግሞ በግልጽ ሳይሆን ተሰውሮ ወጣ አለ። ምን? ኢየሱስ አልወጣም ካላቸው በኋላ ተደብቆ፣ ከዚህ በላይ ቅጥፈት አለ? ከዚህ በላይ ቀጣፊነት አለ? ከዚህ በላይ ውሸት አለ? ወገናችን ሰው ኢየሱስ ዋሽቶ አያውቅም ያልከው ከኪስ የመጣ ማስረጃ ነው። ገብቶሃል? ከኪስ ነው ያመጣው እንጂ ኢየሱስ ራሱ literally ዋሽቶ እያለ ይናገራል። እያንዳንዱ ነገር ባለዚያ ያነሳውን ነጥብ ጠቅላላ ኩይና ጠብቆ ጥያቄና መልስ ላይ እያንዳንዱ ያነሳውን ነጥብ ጠቅላላ ጠብቃት፣ እያንዳንዱ ላይ መልስ ትሰጠኛለህ ማለት ነው። የሌላኛው ሀሳብ እንሂድበት አንዱን ማታ መሰለኝ። እኔ ግን እያንዳንዱ ቁርአን ላይ ያነሳውን የመሐመድ ሰለም ያነሳውን ጠቅላላ መልስ እሰጥሃለሁ። ክርስቲያኖች እንዲገደሉ አዘዋል አለ አላመጣም ማስረጃ። ነቢ ሙሐመድ በፍጹም እንደዛ አላሉ። ክርስቲያኖች እንዲሉ ጨፍጭፉ፣ ንጹሐን ግደሉ ያሉበት ወላሂ አላመጣም። አንድ እንደዛ ያሉበት ቦታ ምንም አይነት ቦታ የለም ነው። ከገዲው የ Bible ኡ ኢየሱስ ማየቱ ቅድም ስናይ ነበር የጀማ ሌላኛው ደግሞ የጀማ ትል ከመባሉም በላይ ትል ተባለ ያለ ቅድም ሰይጣን ሲያንቀሳቅሱ ነበር። ይሄን ታውቃላችሁ guys? ኢየሱስን ሰይጣን ሲያንቀሳቅሰው ነበር። ከአንድ ተራራ ወደ ላይ ተራራ እያሽከረከረው ነበር ኢየሱስን። ለዚህ ማስረጃ አለ ወይ ፋሩቅ? ከኪሴ ነው ወይስ የምታወራው ወይስ ማስረጃ አለ ሲባል በደንብ ማስረጃ አለን። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ምዕራፍ 4 ቁጥር 1 ላይ ይናገራል። ከዚያም ወዲያ አለ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው አለ። ምን አለ? በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው እያለ ይናገራል። በሰይጣን የሚፈተን አካል ነው ያለ። በሰይጣን የሚፈተን ነብይ ነው ያለ። Guys ይሄን መጽሐፍ ይዘህ ነው አንተ እስልምና የምትተቸው? ይሄን አስተምህሮት ይዘህ ነው እስቲ አንተ እስልምና እንዲህ ነው የምትናገረው? I think 5 ደቂቃ ነው መሰለኝ እና ይሄን ይመስላል። ካለ ቀጥል። 5 ደቂቃ ነበር time። ቤሪ አለ።
Okay፣ 5 ደቂቃ በላይ ነው የተጠቀምከው። እንግዲህ አንዴ ላተልቅ 5 ደቂቃ ነው የምንጠቀመው። እንግዲህ የመጀመሪያው የተናገረው ነገር የነቢዩ መሐመድን ባህሪ ስንመለከት በትንሣኤ ቀን ማስተሰሪያ ተደርገው ክርስቲያኖች ለሙስሊሞች ይሰጣሉ ብለው ስላስተማራቸው፣ የእኛን መስዋዕት ስለሚጠብቁ፣ እኛ በእነሱ እንድንገባ ስለሚጠብቁ ምን ያደርጋሉ? ነቢዩ መሐመድን ተከታይ ነን ብለው እንግዲህ እንደምትመለከቱት ኢየሱስ ክርስቶስ ላይ ለመናገር ይነሳሉ። የሚያስቀው ከታች የምትጽፉ ሰዎች እኔ አንድም እንትን የምልህ አይነት ሰው አይደለሁ። በሁለተኛ ደረጃ ውይይት ላይ ስለሆንን ማለት ነው። በሁለተኛ ደረጃ the prophet used the pass by sexual relation with all his wife። እንግዲህ ከኢየሱስ ክርስቶስ ጋር የሚነጻጸር ማንነት እንደሌለው ነቢዩ መሐመድ በአንድ ሌሊት ከ9 እና ከ11 ሰው ጋር sexual intercourse የሚያደርግ person ን ነብዩ ኢየሱስ ጋር ታላቁ የኃጢአት ስርየታችን ጋር አምጥተን አናነጻጽርም፣ ቦታም አንሰጠውም ማለት ነው። በሶስተኛ ደረጃ personal የሆኑ ምኖችን ነው የምንነሳው? እንግዲህ ከማንነታቸው ከአርአያነታቸው ማን ነው ለሰው ልጅ ለስብዕና ለህይወት አርአያ የሚሆነው የሚለውን ጀመር። በሶስተኛ ደረጃ የሚገርማችሁ ነገር አንዲት ሴት ከወንድ ጋር አልተኛም ብትል በዛ ሌሊት ምኖች ይመጣሉ፣ ሰይጣን ወይንም ጂኒ የምንላቸው መጥተው እንደሚያስገድዷትና ከእሷ ጋር ሴክስ እንደሚያደርጉ ያስተማሩ ሰው ናቸው። እንግዲህ ነብዩ መሐመድን ይሄ እንግዲህ መገለጥ ነው ብለን ልንቀበል አልችልም። በሶስተኛ ደረጃ በጣም የሚደንቃችሁ ነገር ለ prophet ለቢላል የተተፉበትና የታጠቡበትን አንድ prophet ብለህ የምጠራው person የታጠበበትን የእጅ መታጠቢያ እንደ በረከት አምጥቶ ሰጥቶ የሚያጠጣ prophet ን አንቀበልም። ነገር ግን ኢየሱስ ክርስቶስ ግን ዝቅ ብሎ እግርን የሚያጥብ፣ የሚያነጻና የሚያከብር፣ ከፍ ከፍ ያደረገው ዝቅ ብሎ ሰዎችን ከፍ የሚያደርግ ነው። በሁለተኛ ወንድማችን ሲናገር ነብዩ መሐመድ ትንቢት የሆነ ራእይ ምናምን እንደተገለጠላቸው ምናምን ከተረት መጽሐፍት ወስደው ወደ ሰማይ ክንፍ ባለው ፈረስ ወደ ሰማይ ገብቼ መጣው ብለው የሚናገሩ፣ ይህንን በቁርአን ውስጥ በ17ኛው ምዕራፍ ላይ ታገኙታላችሁ። እንዲህ ብለው የሚናገሩ ነብይን እንዴት ነው ነብይ ብለን የምንቀበለው? ነገር ግን ኢየሱስ ክርስቶስስ በደቀ መዛሙርቱ ፊት፣ በሐዋርያቱ ፊት የሚታይና የሚጨበጥ ምልክትን የሚያደርግ ነብይ ታላቅ የኃጢአታችን ማስተሰሪያ ነው እንጂ ከነብዩ መሐመድ ጋር አባት ወንድም
ለሁሉም ማስረጃ ክፈት ቤሪያ፣ ለሁሉም ማስረጃ ክፈት። ዝም ብለህ አታውራ። ለሁሉም ማስረጃ ክፈት።
mute ኧረ mute፣ ሰዎች ውይይት ነው።
አዎ ውይይት ነው። ለሁሉም ማስረጃ እየከፈትክ አውራ።
Mute አድርግ ወንድሜ።
እኮ እናደርጋለን፣ ግን በስርዓት አውራ።
ቋንጃ ተሰብሮ ከክርስትና እንደወጣ ቋንጃህን ሰብረን እዛው ደግሞ atheist ትሆናለህ እንጂ ክርስትና mute አድርግ ወንድሜ።
ሌሎቻችሁ ባካችሁ አትግቡ፣ ውይይት እያደረጉ ነው።
ውይይት ነው ይሄ።
አትግቡ። ቀጥል ቤሪያ።
ቋንጃህን ነው የምንሰብረው። የምናወራው የኃጢአት ስርየታችን ላይ ኢየሱስ ክርስቶስ ጋር ነው እንጂ ከአንድ ተራ ወንበዴ አይደለም የምናወራው። በሰማይና በምድር ከፍ ብሎ በእግዚአብሔር ቀኝ ስለተቀመጠው፣ በምድርና በሰማይ ምልክትና ድንቅ ስለተደረገለት፣ በሰማይና በምድር ስልጣን ስለተሰጠው ስለ ናዝሬቱ ኢየሱስ፣ ስለ ኃጢአታችን ማስተሰሪያ እንጂ ወንድሜ አንተ መሀል ላይ ገብተህ የምታቋርጠን ነገር አይደለም። በሶስተኛ ደረጃ ነቢዩ መሐመድ ያልተጨበጠና ያልተነገረ ትንቢትን ትንቢት ብለው የሚናገሩ ናቸው። ለምሳሌ በብሉይ ኪዳን እስራኤላውያን እንኳን የማያውቁትን ሰዎች ማለት እንደ ተራ ሰው ሰዎች እስራኤላውያን ሁሉ ሞተዋል። ይህንን ሱረቱል አልበቀራ ላይ ገብታችሁ መመልከት ትችላላችሁ። ሰዎች ሁሉ ሞተዋል ብለው ያምናሉ። እንዲሁ በሐዲሳቸው ሰው 30 ሜትር ሲፈጠር ነበር። ይሄ ለህፃናት የምንነግረው ተረት ነው እንጂ ወንድሞች እንደ ወንጌል፣ እንደ መገለጥ፣ እንደ ነብይ ብለን የምናነሳው ነገር ከነቢዩ መሐመድ የምናገኘው ትሩፋት የለንም። ወደ ኢየሱስ ክርስቶስ ስንመጣ ባጭሩ ልናገር ወንድሜ፣ ቅድም ኢየሱስ ክርስቶስ ድንጋይ ነበር፣ ኢየሱስ ክርስቶስ በግ ነበር። ይሄ እንግዲህ የንግግር ተምሳሌታዊ ንግግር፣ የምሳሌ ነገር ዘይቤን አለመረዳት ይባላል። በመጽሐፍ ቅዱስ ለሰዎች ምሳሌ የሚሆን ኢየሱስ ክርስቶስ የወይን ግንድ ይለዋል። ከግንድ ጋር አመሳስሎ ይናገረዋል። ይሄ ምን ማለት ነው? ኢየሱስ ክርስቶስ ለቅርንጫፎቹ ሕይወት የሚሰጥ፣ ከአብ የተነሳ ደግሞ ሕያው ሆኖ ሕያው የሚያደርገን እንደሆነ ምሳሌ ነው። በሁለተኛ ደረጃ ኢየሱስ ክርስቶስ በግ ብሎ በሰላቾቹ ፊት ዝን እንደሚል የታረደልን ስለ ኃጢአታችን መስዋዕት የሆነ ብሎ መጽሐፍ ያናግራል። ይሄንን የሚናገረው እንዳልከው አይደለም። በሶስተኛ ደረጃ ኢየሱስ ክርስቶስን ድንጋይ ብሎታል። ይሄ ደግሞ የተመረጠ ምሳሌ፣ ለምሳሌ አናጢዎች የሚላቸው አይሁድ ግን የማዕዘን ራስ ሆነ። አንተ ብትጥለው ነው ወንድሜ፣ ከመጽሐፍ ወጥተህ አንተን ብትጥለውም ግን ኢየሱስ ክርስቶስ ከፍ ከፍ አለ። የሚመጣ የሚወስደን የሚያከብረን በሰማያት ከፍ ከፍ ብሎ የሚገኝ የሚመጣው ዓለም ላይ ደግሞ የምንናገርለትና የሚናገርልን የሚመሰክርልን ታላቁ የእግዚአብሔር መልእክተኛና የመጨረሻው ነብይ እንደሆነ መጽሐፍ በግልጽ ቃል ሐዋርያትም ደግሞ ረግጠውና አረጋግጠው ነግረዋል። ነብዩ መሐመድ ግን ትንቢት ሳይኖረው ትንቢት አለኝ ታምራት ሳያደርግ illusion ውስጥ ሆኖ ታምራት አድርጌያለሁ ብሎ የሚናገር ለሰውም ለትውልድም ክብርና ስርዓት የሌለውን አንድ ዘርና የተነሳበትን መንደር ከፍ ከፍ ለማድረግ ሀብትን ለመሰብሰብ የተነሳ ነብይ እንደሆነ በግልጽ መጽሐፉ ይናገራል። አመሰግናለሁ። ወደ ጥያቄ መሄድ እንችላለን።
Okay፣ አንድ ዙር አለ ነው ወይስ አንድ ዙር አለ? ሁለት ሁለት ዙር አለ እኮ፣ አንድ ዙር አለን እና ይህን ዙር እንጠቀምና
አይደለም አይደለም፣ አንዳንድ ዙር ነው ያወራነው ወንድሜ፣ አንዳንድ ዙር ነው ያወራነው የተባባልነው አንዳንድ ዙር።
እኮ አንድ ዙር አንድ ሁለት ሁለት ዙር ያልኩት ተው እንጂ።
አይ አንጨምርም፣ ህግ አንቀይርም፣ ህግ አንቀይርም። አሁን ወደ ጥያቄ ልንመለስ።
አፈልግም ችግር የለውም።
አሁን አሁን አልቀይርም።
ኧረ ችግር የለውም።
ቋንጃ የተሰበረውን እዛው ታክመዋለህ፣ ቤት ሄደህ ትተካከለዋለህ።
ወደ በቃ ቆይ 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 ተረጋጋ፣ አትደንግጥ፣ አትደንግጥ።
አሁን ግን ወደ ጥያቄ ነው የምንሄደው። ጥያቄ ጠይቅ፣
ቆይ 7 ደቂቃ set አድርጉልኝ ቶሎ በሉ እስቲ 7ቱን ደቂቃ set አድርጉት።
ጥያቄ ጠይቅ።
እንግዲህ ተቀበለ ነው ወደ ቁምሳ መገባው። 7ቱን ደቂቃ set አድርጉት please guys። Okay፣ የለም site ማይዣው። Okay guys, okay, I think ጀምሬያለሁ። እሺ 7ቱ ደቂቃ set አድርጉት ጀምሬያለሁ።
Okay፣ 7 ደቂቃ እናስቀምጣለን። ቆይ ቆይ ቆይ፣ 7 ደቂቃ እናስቀምጥ።
አሁን ሰማኝ ሰማኝ፣ ቆይ አዳምጠኝ። የመጀመሪያ እያንዳንዱ ጥያቄ ቀጥታ ነው የሚመስለኝ፣ አትሽከረከርም።
መዝሙረ ዳዊት ምዕራፍ 22 ቁጥር 8 ላይ እኔ ግን ትል ነኝ የሚለው ማን ነው? እኔ ግን ትል ነኝ የሚለው ማን ነው?
ዳዊት ነው። ዳዊት ነው።
ምን ማስረጃ አምጣ።
ዳዊት ነው።
ቶሎ በል ማስረጃ አምጣ።
እዛው መጽሐፉ ይናገራል።
ማስረጃ አምጣ። ማስረጃ አምጣ።
እዛው መጽሐፉ ይናገራል።
ዳዊት ነው ቶሎ በል ማስረጃ አምጣ።
ከመጽሐፉ ላይ
እንደዛ ዳዊት ነው። ቶሎ በል ማስረጃ የለም።
ይናገራል። እዛው ይናገራል።
እንቀጥል እንቀጥል። ቆይ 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 ቆይ፣ ኧረ ተረጋጋ። ቆይ ተረጋጋ።
ይኸው ላንብብልህ፣ ይኸው ላንብብልህ ገልጬ እየገለጥኩ
ትንቢተ ዘካርያስ ቤሪያ አባቶች ተክሏል። Guys በደንብ እዩ።
ይኸው ላንብብልህ።
ቆይ፣ አስፉኝ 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 please። በራሴ ደቂቃ አታውሩ እንዴ ሰዎች እንዴ guys ምንድን ነው ይሄ? ኧረ please አስፉኝ። Okay ማሂ የለሽም? እንደዚህ አይኬድም። Okay ቀጥል።
አለሁኝ። አሁን አስፍቼሃለሁ።
ትንቢተ ዘካርያስ ምዕራፍ 10 ቁጥር 4 ላይ ያ ትንቢተ ዘካርያስ ምዕራፍ 10 ቁጥር 4 ላይ ከእርሱ ግን ከእሱ ዘንድ የማዕዘኑ ድንጋይ ይጠራዋል።
ቀጥል።
እዚህ ጋር የማዕዘኑ ድንጋይ የተባለው ማን ነው? ቤሪያ
ኢየሱስ።
ቤሪያ ኢየሱስ። እንቀጥል።
ኢየሱስ የተመረጠው ኢየሱስ በምሳሌ የተነገረለት።
መዝሙረ ዳዊት መዝሙረ ዳዊት ምዕራፍ 118 ቁጥር 22 ላይ፣ ኧረ ቤሪያ ቀስ በል። መዝሙረ ዳዊት ምዕራፍ 118 ቁጥር 22 ላይ ግንበኞቹ የናቁት ድንጋይ ይላል። ማነው እዚህ ጋር የተባለው? ግንበኞቹ የናቁት ድንጋይ የተባለው ማን ነው?
ኢየሱስ ክርስቶስ በአዲስ ተነግሮለታል። በምሳሌ ነው የተቀመጠለት።
ኢየሱስ ክርስቶስ። እንቀጥል። ቆይ ኢየሱስ ክርስቶስ በደንብ አስተውሉልኝ።
በምሳሌ ነው የተነገረው።
ራእይ ምዕራፍ 21 ቁጥር 22 ላይ ሁሉንም የሚገዛ ጌታ አምላክና በጉ ይላል። በጉ የተባለው እዚህ ጋር ማን ነው?
ኢየሱስ ክርስቶስ የኃጢአታችን ማስተሰሪያ በምሳሌ ነው የተነገረለት።
ኢየሱስ ክርስቶስ። እንቀጥል እንቀጥል። ቆይ እንቀጥል። ኧረ በደንብ ነው እያንዳንዳቸውን አሳምን። እንግዲህ ተንቀልቅለህ ብታል። ማቴዎስ ወንጌል ምዕራፍ 22 ቁጥር 4 ከ1 ጀምሮ ኢየሱስን ዲያብሎስ ሲያሽከረክረው እንደነበር ይናገራል። ትቀበለዋለህ? ይሄንን ትቀበለዋለህ?
አዎ፣ ወደ ምድረ በዳ ሄደ ይልሃል። ስለዚህ መጽሐፉ እንደሚለው ነው የምንቀበለው። ወንድሜ አንተ እንዳጣመምከው ሳይሆን
እና እንቀጥል። ቤሪያ ኧረ ሁሉንም ነው። ኧረ ቆይ ቤሪያ ቆይ ኧረ ቤሪያ ቀስ በል እንዴ ተረጋጋ። በደንብ አስተውሉ guys። እያንዳንዳቸው ከኪሳ ነው ሳውጥ ነበር። እያንዳንዳቸውን approve እያደረገልኝ ነው የልጅ ያለውና የኢየሱስ የመጀመሪያው ታምር ምንድን ነው? ቤሪያ የኢየሱስ የመጀመሪያው ታምር ምንድን ነው?
ውሃን ወደ ወይን መቀየር። ወንድሜ ተመለስ እንጂ።
ቆሟል።
ኔትወርክ ይዞታል። 4 ደቂቃ ተኩል ላይ ነው የተቆረጠው።
30 ሰከንድ አለው ይመለሳል።
አዎ፣ እስኪመለስ ጠብቁ።
ፋሩቅ ወጣ እንደ ይመለ አስገቢ፣ moderator ኦች አስገቡ። እኔ እምቢ ብሎኛል፣ stuck አድርጎብኛል።
ይገባል። ይገባል።
ቤሪያ ደህና ነህ?
ምን ያስቃል? ቤሪያ
እኔ ከታች ያሉ ሰዎች እያሳቁኝ ነው። በእናትሽ።
ማስረጃ አልከፈተም፣ ማስረጃ አልከፈተም እየተባለ ነበረ። ግን ቁጥሩና ምዕራፍ እየተናገረ አልነበረም እንዴ? ግን
ያልተናገርኩት ተናግሬ ያልተናገርኩት ቁጥርና ምዕራፍ የለም። ገብተህ ማየት ትችላለህ። እሰይ።
እንዴት ነው 10 ደቂቃ ያለ ማስረጃ የሚያወራው? 10 ደቂቃ ሙሉ አንድ ሰው ማስረጃ ሳይከፍት እንዴት ነው እፎይና ዴቪድን ሰምቶ የሚያወራው ሰው? ማስረጃ እፎይ።
ወንድም ይሄን አምነህ ክርስትናን ጥለህ በመውጣት አዝናለሁ ከልቤ።
አሁን አንተ ያወራው ሁሉ ማለት ነው ዝም ብለን ያወራው ራሱ ማስረጃ እንኳን የት እንዳለ እንኳን አታውቅም። የቱ ጋር እንዳለ እኮ ስለማታውቅ ነው። የቱ ጋር እንዳለ ብታውቅ የምር ትከፍት ነበር።
ፋሩቅ እስኪ ፋሩቅን አስገቡት። ፋሩቅ ከመጣ አስገቡት። ፋሩቅን አስገቡ።
ሐዲስ እያወጣ እየተናገርክ እያየሁ
ትላለህ። እኔ እኮ አላወኩም ነበር።
ሐዲስ እያወጣ እያየህ እየተናገርክ ነበረ።
ማንን ነው?
ለምንድን ነው ፋሩቅን ያላስገባችሁ? ፋሩቅን አስገቡ። ሌላ ሰው እንድትወያይ አይደለም። ውይይቱን ጨርሰናል። ከዚህ በኋላ አንቆይም።
ኧረ ቆይ ፋሩቅ ይምጣ፣ ፋሩቅ ይምጣ። አይ
እኔ በነገራችን ላይ ከውይይቱ ስርዓት ውጪ ደፍሬ ከታች ያላችሁ ሰዎች ለእናንተ መልስ አልሰጥም። በጣም ስርዓት ያለኝ ሰው ነኝ። በውይይቱ ስርዓት መሰረት እያነጻጸርን ነበር፣ አነጻጽሬ ተናግሬያለሁ። ከዛ ውጪ ግን እናንተ ስለተናገራችሁኝ ስለሰደባችሁኝ ምንም የምሰጠው ሳቅ እንትን የለም።
መጀመሪያ አታማካኝ።
ውስጥህ እያራራ ነው የምትስቀው።
ኧረ እኔ ምንም ማረው ነገር የለም ወንድሜ። ለምንድን ነው የማረው?
እስኪ አንደኛውን ሀዲስ ላስረዳህ እስኪ።
ኢየሱስ ክርስቶስ እኮ ነው።
የቅድሙን አልጋ ምናምን ያልከውን ሀዲስ ክፈት። ምን እያለ ነው እዛ የቅድሙ ሀዲስ?
ወንድማችንን እንጠብቀዋለን። ውይይቱን
ፋሩቅን ፋሩቅ ይመጣል።
ቆይ ያሲን እንጠብቀዋለን፣ እንጠብቀዋለን። ካልመጣ እውነትም ውይይቱን አልቻለም ማለት ነው።
አይ እንጂ።
ኧረ እባክሽ ተይ ማሂ።
አይ እንጂ።
ፋሩቅ አሁን እንደዚህ የሚባል ልጅ ነው። እያንዳንዱን ነገር ማስረጃ እያወጣ እያሳየ
ሰብሰብ አድርጎ አያስተምራችሁም? ፋሩቅ እንዴት ነው ነገሩ?
ይምጣ ይምጣ።
እኮ ይምጣኛ እኮ ይምጣ ነው።
እንዴት ደግሞ
ቤሪያ እኮ እግዚአብሔር እየተጨናነቀ ነበር ሲያስተምር እንትን ሲል የነበረው እና እየጠበቅነው ነው።
ይመጣል። ኔትወርክ አቋርጦት ነው፣ ለምን እንደወጣ አናውቅም። ይመጣል።
ራይነርዬ አንተንም መሐመድንም ወዳቸዋለሁ። እሺ ሁለታችሁንም አልጣላችሁ።
ጀምር እንደማትወደን እናውቃለን። ዋሸት አይጠበቅብህም።
ከልቤ ነው ይሄን የምልህ። ክርስቶስ ያዘዘኝ ትእዛዝ ነው።
እኔ ግን ሳዝነኝ
እንደምወድህ ታውቃለህ አይደል? ከማንም ይልቅ ከልቤ ደግሞ ታውቀኛለህ። ባህሪ እንደምወድህ ታውቃለህ።
ከረስሰላም
ያ ቃል እኮ እኔ እኮ በጣም የሚገርመኝ ከእውነት ጋር ከተጣበቅኩኝ ተጣበቅኩ ነው። እኔ ያ ቃል ምን ያህል እንደሆነ
የምር ግን አሁን ክርስትና ምናምን አሁን እሺ ቆይ ዝም ብዬ አንዳንድ ነገሮች ልጠይቅ።
ራይነርዬ እኔ የምነግርህ የሚገርምህ ነገር ወንድሜ ክርስትናን ከአንተ በፊት የምጥል ሰው ነበርኩኝ እውነት ባይሆን ኖሮ
አይ አይደለም።
እና ጭንቅላቴ ተጨንቆ እስልምናን ለማመን ከብዶኝ ምናምን አይደለም፣ ውሸትን ላለማመን ነው ወንድሜ።
እንትን አሁን ለምሳሌ እሰማለሁ እንደው አሁን አንተ ያለበት ልክ ይሁንና ለስንት ነው ገነት የምትወርሱት? እንዴት ነው?
ድምፅህ ታፍኗል ራይነርዬ፣ በ earphone ነው የምታወራው መሰለህ።
አዎ ፈጣሪ አሁን እናንተ ልክ ብትሆኑ ይህን ሁሉ billions እንደው ለምን ዝም አለ? እናንተ ብቻ ናቸው የጀነት የምትገቡት እያልኩ ነው።
Okay ራይነር፣ የሚገርም ነገር ስራ ቀርቼ ነው ለፋሩቅ ስል ውይይቱን የተወያየሁት እና ስለ ክርስቶስ እምነት ደግሞ አስረግጬ ለመናገር ግን
ያው በደንብ ሳይዘጋጅ ድንገት ስለሆነ እውነት ድንገት ነው ታውቃለህ ቤሪያ።
በነገራችን ላይ እኔ ከታች ያላችሁ ሰዎች block አድርጎት እንዳይሆን ይላል።
ማሂ
እኔ እንዴት
አይ block እንኳን አያደርግም። ቤሪያ እንደዚህ አይነት ሰው አይደለም።
ኧረ እንዲህ አይነት የወረዳ እንትን
እኔ ቤሪያን እኮ አላልኩም። ፋሩቅ ድንገት ነው የመጣው። Scroll ሲያደርግ ነው የመጣው አይደለ እንዴ? እውነት አይደለም? ይሄ ውሸት ነው።
ሲጀምር ውይይቱን የጠየቀው ራሱ ፋሩቅ ነው።
ወይ ባትሪው ሞቶ እንዳይሆን እኔ አሁን አንዳንዴ እንዲህ ውይይት እየተወያየሁ
ተይ እንደዚህ እሱ ፋሩቅ በጣም ጎበዝ ልጅ ነው። ተይ።
ባትሪ
እኔ እኮ ጎበዝ አይደለም አላልኩም፣ ጎበዝ ነው።
ባትሪ ይዘጋብኛል። ባትሪው ጠፍቶ እንዳይሆን።
አሁን እንደዛ ሊሆን ይችላል።
ሳላ ተከትሎት ነበረ እኮ ከኋላው ነበረ፣ ሳላም ነበረ።
ቆይ ትንሽ እንጠብቅ። ያው ባትሪ ካልሆነ ይመጣል።
አይ ባትሪ።
Okay፣ እሰማለሁ guys፣ እሰማለሁ። አንዴ ቻርጅ ዘግቶብኝ ነበር ስልኬ፣ እዛ ነው የወጣሁት። እሰማለሁ።
ይሰማል።
ትሰማለህ።
5 ደቂቃ አድርግለት ቤሪያ።
Okay፣ አሪፍ አሪፍ። እሺ፣ አይ ቻርጅ ዘግቶብኝ ነው የወጣሁት። Okay፣ ከተሰማችሁ እንቀጥል። ቤሪያ ቅድም አይታችኋል guys፣ እያንዳንዱ ነው በ profile ያለፈ ማለት ነው። ሌላው ጥያቄ ደግሞ ቤሪያ ቅድም ስትሰምቼ ነበር። ቅድም ስታወራ አንድ ሴት ከባሏ ጋር ግንኙነት ካላደረገች መላእክቶች ይደፍሯታል የሚል ነብይ ነው ብላልና ለእሱ ማስረጃ ክፈት፣ ቶሎ በል ማስረጃ ክፈት ቤሪያ።
አላልኩም ወንድሜ፣ እኔ ያላልኩትን ነው እያልኩ ያለው።
አላልኩም? አላልኩም?
አይ አይ፣ ቆይ ቆይ ቆይ፣ ያልኩትን ቆይ ቆይ ቆይ፣
ምንድን ያልከው? ድገመው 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 ድገመው፣ ቆይ ድገመው፣ ምንድን ያልከው? ድገመው።
መላእክት አላልኩህም፣ ጂኒ ነው ያልኩት። ጂኒ መላእክቶች ናቸው እንዴ ወንድሜ?
ማስረጃ እሺ፣ ለጂኒውም ቢሆን ማስረጃ አምጣ። ቶሎ በል ማስረጃ አምጣ።
Okay፣ ይኸው።
ቶሎ በል።
ምንድን ነው የሚለው? አንብቡ።
ቶሎ በል አንብበው እንጂ አንተ እኮ ነው የመጣው። አንድ ሴት ከባሏ ጋር ግንኙነት ካላደረገች ትደፈራለች ነው እሷ።
ይኸው።
ቶሎ በል ቶሎ በል።
ኧረ አላልኩም።
አንብበው።
ይኸው አንብበው። ይኸውና።
አላልኩም። ምን
ይኸው አንብበው። መላእክቶችን ያላልኩም ጂኒ ነው። ጂኒ እና መላእክት ይለያያሉ
ቤሪያ ቤሪያ ቆይ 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 ተረጋጋ። ቆይ ቅድም ወላ እያንዳንዱ ቃል record ተደርጋል። እያንዳንዱ ቃል አንድ ሴት ከባሏ ጋር ግንኙነት ካላደረገች ትደፈራለች ብላለች።
ይኸውና ይኸው ሐዲሱን አስቀምጬልሃለሁ ፊት ለፊትህ ወንድሜ።
አንብበው እሺ፣ አንብበው ላንብብልህ። አንተ ከምትለው ካየ ግን ያልቅልሃል።
ይኸው አንብበው።
There should be a bedding for a man, a bedding for his wife, and the third one for his cursed, and the fourth one is for the Satan ይላል።
አንብበው።
እዚህ ጋር የቱ ጋር ነው ትደፈራለች የሚለው? ቶሎ በል መልስ አምጣ። ቶሎ በል።
ይኸው በቤታቸው ውስጥ bedding ወይንም አልጋ የሚዘጋጀው ለማን ለማን ነው?
ቶሎ እዚህ ጋር አረ ይሄ ልጅ ትደፈራለች የሚል ነገር እዚህ ጋር አለ።
ይሄኛውን ስለ bedding ነው ያመጣው። ይሄ እያወራ ያለው ስለምንድን ነው?
ማስረጃ የለም።
ቆይ ቆይ ቆይ፣ እኔ ሐዲሱን አመጣልሃለሁ። እየረገሟትና በሰይጣን እንደምትደፈር እየረገሟት እንደሚያደርጉ አሁን ይሄኛውን ሐዲስ ነው ያመጣ።
አረ please mute አድርግ። ምን ከዚህ በኋላ ደግመህ እንደዚህ ስታወራ እንዳልሰማሽ። እንቀጥል። አረ ቀስ በል ቆይ ተረጋጋ።
አይ ሐዲሱ አለ ወንድሜ፣ ሐዲሱን ለማምጣት ጊዜ ከሰጠኝ አመጣለሁ።
ምን ሆነህ ነው ይሄ ልጅ? ትንቢተ ዳንኤል ምዕራፍ 7 ላይ እና ትንቢተ ዳንኤል ምዕራፍ 2 ላይ ያለው ትንቢት ማለትም ስለ ሮም፣ ስለ ሜዶ ፐርሺያ እና ስለ አራቱ kingdom አውርቶ አምስተኛ kingdom ማነች? ትንቢተ ዳንኤል ምዕራፍ 2 ቁጥር 4 ላይ ያለው አምስተኛ kingdom የተባለው ማን ነው?
ምን አልክ?
ትንቢተ ዳንኤል ምዕራፍ 2 ቁጥር 4 ላይ ያለው the fifth kingdom ወይ ደግሞ አምስተኛው kingdom የተባለው ማን ነው? ማን ነው? ሮም የተባለው የሰማይ አምላክ የተባለው ማን ነው?
አይናገርም። አይናገርም።
የሰማይ አምላክ ያስነሳው የተባለው
አይናገርም። ይህ ብሎ መንግስቱን አይተረጉምም።
አታውቀውም?
አይናገርም።
አታውቀውም?
አይናገርም። ክፍሉ አይናገርም። ክፍሉ ይላል የሚለውን አምጣው።
ተው በቃ guys፣ በቃ ተው፣ አያውቁም እንደ ማን ደረሱ እንደሆነና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እንቀጥል፣ እሺ እንቀጥል። ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይ እስማኤልንም ታላቅ ሕዝብ አደርገዋለሁ ይላልና የእስማኤል ዘር መች ነው ታላቅ ሕዝብ የሆነው? የአምላክን መጠበቅ የጀመሩ መች ነው? አረቦች።
12 ልጆች እስማኤል ሲወልድ።
አረቦች መች ነው የአምላክን ሕግ መጠበቅ የጀመሩት? አይ በቃ ጸጥ guys፣ በደንብ አስተውሉ። ጸጥ እያለ መልስ የለም።
ይኸው አንብበው።
እንቀጥል በቃ።
ስለምንድን ነው ስለ አረቦች እኔ ምን አገባኝ?
እንቀጥል እንቀጥል። ቤሪያ
ስለ አረቦች ህግ ምን አገባኝ ነው ወንድም የምጠይቀኝ?
ቤሪያ ተረጋጋ፣ ቆይ ተረጋጋ። እንቀጥል። ነቢ ሙሐመድ ክርስቲያኖችን የሚያስጨፈጭፉ ነብይ ናቸው። ነቢ ሙሐመድ ክርስቲያኖችን የሚያስጨፈጭፉ ነብይ ናቸው ብላልና ለዛ ላልክበት evidence አምጣ፣ ማስረጃ ክፈት።
ቀጥታ አጠፋለሁ እኔ በህይወት ካለው አጠፋለሁ የሚለው ሐዲሱን ቀጥታ ላምጣ። ሐዲሱን ቀጥታ ላምጣልህ ወንድሜ፣ ሐዲሱን ቀጥታ ላምጣልህ።
አምጣው፣ ቶሎ በል ቶሎ በል ቶሎ በል።
ደቂቃህን ያዝ ያዝ፣ ደቂቃህን 1 ደቂቃ ከ30።
ኧረ ያዙልኝ፣ ደቂቃ ያዙልኝ፣ ቶሎ ያዙልኝ፣ ያዙልኝ ደቂቃ። እንግዲህ ያመጣልን ነው ነቢ መሐመድ ክርስቲያኖችን ጨፍጭፍ ያሉበትን ሊያመጣልን
ወንድሜ mute አድርግ፣ mute አድርግ፣ ሐዲሱን ላምጣልህ፣ mute አድርግ።
ኧረ አምጣው please። ይሄ ልጅ
Mute አድርግ። ስርዓት ይዘህ ነው ከኔ ጋር የምትወያየው። Mute አድርግ፣ ሐዲሱን ላምጣልህ።
አምጣው አምጣ፣
ሐዲሱን ላምጣልህ። ይኸው ሐዲሱንም ቁርአኑንም ላምጣልህ።
ኧረ ሂድ እሺ። ምንድን ነው የሚሰራው ይሄ ሰውዬ? ሂድ። ያዙልኝ ደቂቃ in case አምጣው። እንግዲህ አሁን ችግር የለም። 20 ሰዓት እጠብቅሃለሁ እኔ አዳር እጠብቅሃለሁ። አንተ እስቲ ዝም ብለህ አምጣ፣ ረጋ ብለህ አምጣው። አይ አደረ እንግዲህ በቃ ነጋ። ልተባበረ ቤሪያ ልተባበረ።
ቆይ ቆይ ቆይ፣ እንደሱ አትበል ፋሩቅዬ፣ ያመጣል ያመጣል። ወንድሜ በጣም ጎበዝ ነው ለመረጃ።
አየ አየ።
በጣም ጎበዝ ነው።
ማሂ ላንቺ ስለ 24 ሰዓት ጠብቀዋል እንጠብቀዋለን።
እሺ ችግር እሱም ሲጠብቅህ አልነበር እንዴ? ሲጠብቅህ ነበር እኮ ወጥተህ ስትመጣ።
ማስረጃ ለማምጣት አይደለም። እኔ እኮ ቻርጅ ጠፍቶብኝ ወጥቼ ነው። እሱ ግን ያው ማስረጃ ለማምጣት ነው እንግዲህ። የለም እኮ ማሂ ዝም ብሎ ነው የሚለፋው።
አይ ያመጣል። በመረጃ መቼም አይታማም ወንድሜ፣ ያው ታውቀዋለህ።
አዎ እናውቀዋለን፣ በደንብ ነው የምናውቀው ማሂ።
አይ mood እያያዝክ እንዳይሆን፣ mood እያያዝክ ብቻ እንዳይሆን።
አረ ማንም mood አልያዘም፣ እንጠብቀዋለን፣ ችግር የለውም። ነጋ ግን ማሂ ምር ነጋ።
አረጋጋው። አንተ ስንት ሰዓት ነው የጠበቀ? ቻርጀር እንኳን ዘግቶብህ ቢሆንም ባይሆንም እየጠበቀህ ነበረ። ስንት ሰዓት ቆየ?
Debate እኮ ነው ማሂ። ኧረ ይሄ ልጅ በቃ በቃ ተመለስ ና በቃ ልተባበረ በቃ የለም ና ተመለስ ተመለስ ቤሪያ በቃ ኧረ በቃ ተው ተው በቃ ምስኪን የሆነ ልጅ አስ አስ ና።
ኧረ ያሳዝን ተው ያሳዝን ፋሩቅ።
ኧረ እናንተ ተረጋጉ። ወይኔ ተነሳባችሁ።
ተመለስ በቃ ተመለስ ተመለስ በቃ ቤሪያ በቃ ተመለስ ችግር የለም።
ወንድሜ ይመጣል ይመጣል አልኳችሁ እኮ ይመጣል። ጠብቁ። እናንተን በጣም ረጅም ሰዓት ጠብቆሃል ጠብቆሃል። ፋሩቅ የምሬን ነው።
አይደለ
ቻርጀር ዘግቶበት ነው፣ ባትሪ ዘግቶበት ነው አለ።
ማሂ ቆይ ቆይ ማሂ ምን መሰለሽ፣ ቆይ እሱ ሳይመጣ እኮ ኢየሱስ ሊመጣ ነው። እሱ ሳይመጣ ኢየሱስ ሊመጣ እኮ ነው። ማይም ማለጃ እኮ ይመጣልኝ ነው guys። አሁን እሱ ሳይመጣ እኮ ኢየሱስ ሊመጣ ነው። ኢየሱስ
ተው ተው፣ ይመጣል።
ይመጣል
ሄዶ እንዴ ጉድ ወጣ እኮ ጉድ ወጣ እኮ።
እባክህን ተመለስ ቤሪያ። ኧረ እባክህ ተው ተው፣ debate ኡ አለቀ። ተው
ይመጣል ወይ
ላይ የማይሆን ነገር ውስጥ ነው የገባው። ኧረ ፋሩቅ ፋሩቅ ያሳዝን።
ሴትዮ አንደኛ ድምፁ ይረብሻል ያለሽበት ቦታ በቃ ቤሪያ እባክህን ተው እና ናና ድምጥማጡን አጥፋልኝ ይሄንን ልጅ እባክህ ነው ብፁዕ ሲመለስ መረጃ እያመጣ መረጃ እኮ ይኸውልህ ትክክለኛ የሆነ መረጃ ዝም ብሎ ከጉግል ላይ search አድርጎ እኮ አይደለም የሚያመጣልህ። ይኸውልህ አንደኛ ለመወያየት ዝግጁ አልነበረም ማለት ዝግጁ ስለ ተዘጋጅቶ አይደለም debate አይደለም የገባው።
ልጁ እኮ አደረብኛ አደረ እኮ በቃ ምን ላድርግሽ? ያው ነጋ እኮ የምር የምሬን ነው የምር እንዴ ኢየሱስ መጣ እኮ አሁን እሱ ሳይመጣ ኢየሱስ ሊመጣ ነው እንዴ ምን ሆናችሁ ነው guys? በቃ ምሬሃለሁ፣ ተመለስ ተመለስ በቃ ቤሪያ ጥያቄ ልቀይርልህ፣ ተመለስና ደግመህ ግን እንደዚህ አይነት ነገር እንዳታወራ ተመለስ። በቃ የለም እኮ።
ኧረ ወይኔ ኧረ ተው ያሳዝን ተው።
ተረጋጋ ተረጋጋ።
አይ እኔ ምንም ማድረግ አልችልም። እንግዲህ ያው አደርን ያው 590 እየታዘበ ነው። የምሬ ነው። አሁን በቃ መግሪብ ደረሰ። የምር አሳዲን ነው መግሪብ እና ወጣ ተመለስ ናግባ። አላሁ አክበር።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
እንዴት ነህ?
አለ አልሐምዱሊላህ።
ጠብቀው፣ ትንሽ ትንሽ ጠብቀው። መጨረሻ ላይ ግን አውጡት የነበረው ሀዲስ ማለት ነው።
የባለፈው ኳስ እየመሰለኝ ነው ያሲን፣ የባለፈው ኳስ እየመሰለኝ ነው። እኔ እጭ
ቆይ ቆይ ማሂ፣ መጨረሻ ላይ አውጥቶት የነበረውን ሀዲስ አይተከዋል አይደለ? ስለ አልጋ የሚያወራው ማለት ነው።
ትክክል።
ያ ሀዲስ ማሂ እንደ ሀዲስ አውጥቶ ነበር ቤሪያ ስለ አልጋ የሚያወራ ሀዲስ ማለት ልባሌ የሆነን እቃ ከቤት በቤት ስለ እቃ ስለማብዛት ይሄ ምድራዊ material የሚባል ነገር ታውቂያለሽ አይደለም?
አንዴ ሁሴ አንዴ ማሂ ካለሽ አላ አሁን በ tap ስለገባው በስልክ ሊገባ ነው። እሺ አንዴ አስገቢኝ በስልክ ሲገባ። እሺ
እሺ።
እሺ ማሂ።
በነገራችን ላይ ማሂ የበለጠ ታውቃለች እኮ ስለ እስልምና፣ እሷ ብትወያይ ይሻል ነበረ።
እምቢ ብሎኛ moderator መስጠት አልቻልኩም። Moderator መስጠት አልቻልኩም።
ኧረ ልጁን አስገቢልኝ ማሂ።
ቤሪያ እኔ አልፈልግም።
ኧረ እኔ ልጁን ምሬዋለሁ። በቃ እኔ በውስጥ ንገሪው አይደለ በውስጥ ንገሪው፣ በቃ ችግር የለውም።
ቤሪያ ይምጣ።
በውስጥ ንገሪው ምሬሃለሁ። ከዚህ በኋላ ግን ደግሜ አላነሳም ብቻ ይበል። በቃ አስገቢው።
ተው እባክህ፣ ተው እባክህ። አሁን አንተ አሸነፍክ ማለት ነው። አሸነፍክ ማለት
ነው። ተመለስ በእናትህ። ኧረ ይሄ እንደዛ አላልኩም። ማሸነፍ እኔ አላማችንም አይደለም እኮ ማሂዬ፣ እኛ እኮ ማሸነፍ አይደለም አላማችን
ገባኝ። ስለዚህ እሱ ማስረጃ አለኝ ብሎ ማስረጃ ነው ማስረጃ አለኝ ብሎ እስከሄደ ድረስ
የለም ማሂ የለም፣ እንደዛ የሚል ነገር የለም ማሂ። እሱን እኮ ያልገባሽ አሁን እንደዛ የሚል ነገር የለም።
በቃ ባትሪ ዘግቶበት ነው። ባትሪ ዘጋበት፣ ባትሪ ዘጋበት፣ አለቀ።
ፍጹም ውሸት የሆነ ነገር
ኧረ ማሂ።
Okay ይሁን። እሺ guys በቃ እንግዲህ ይሄን ይመስላል። ያው እኔ እጠብቀዋለሁ እስከ መግሪብ እጠብቀዋለሁ። ችግር የለውም። ብቻ እሱ ይምጣ። እሺ
ኧረ ውጻሪው ሰራ ይመለሱ እባክዎትን። እንደው በራሳችን ሜዳ ተጫወተብን ልጁ። ኧረ እባክዎትን።
አይ ደግሞ እንዳያነሳ ግን ደግሞ እንዳያነሳ ነገሩት። እሺ የማያውቀውን ነገር ደግሞ እንዳያነሳ ድጋሚ። እኔ ምንም እውቀት የለውም ልጁ ግን ደግሞ እንዳያነሳ የምር ተው ተመለስ። ወይስ ምስኪን ልጅ። ኧረ በቃ የሰው ችግር የለውም። በቃ እሱ ይጠይቀኝ። እሺ ተመለሶ ብቻ እንዴ እኔ አልጠይቀውም። እሺ ይመለስ፣ እሱ ብቻ ይጠይቀኝ። Free ነኝ እኔ ያው አስገቡት፣ ይጠይቀኝ እሱ።
ፋሩቂ በሁለት ቢላ የሚገዘገዝ ታውቃለህ? Maybe ሐሰነው ያውቅ ይሆናል። በሁለት ቢላ መገዝገዝ ማለት ያሁኑ ነው። ቅድም አንድ ሐዲስ አመጣ፣ ተፈራገጠ። ሐሰን አለ። ሐሰን ሱቅ ሻጩን ጠራው፣ እሱም አላዋጣውም። ከዛ ደግሞ ወደ ሌላ ተአምር ገባ። ደግሞ እኮ ራሱ መርጦ ነው።
አይደለ ፋሩቅ? ራሱ መርጦ ነው የገባው።
ያ እሱን ነው እኮ ብላችሁ እና guys እንግዲህ ያው አልመጣም። ያው ብዙ ጠብቅ ያለው እንግዲህ ከዚህ በኋላ ይመጣል። ማሂ እንጠብቀው። ከዚህ በኋላ ይመጣል ወይስ ኢየሱስ ይምጣ?
እውነት ረያን ነው የዚህ ሁሉ ነገር ውስጥ ያስገባው እንጂ ልጁ እስልምናን እኮ አያውቅም። እሱ ነው እስልምና ጎትቶ ወደ እስልምና ያስገባው ረያን። ይሄ ረያን ስራ ነው። ይሄ ሁሉ እስልምና ተሳስቶ ስለ እስልምና አንስቶ አያውቅም እኮ ሲጀመር ልጁ።
ስራው ይፍረስ። ፋሩቅ።
ስራው ይፍረስ፣ የረያን ስራ ይፍረስ።
ቢያንስ ቢያንስ አንደኛውን ሀዲስ እናውራበት። ፋሩቅ አለክ?
ያ አራት አልጋ ያለው ነገር እውነቱን ነው። አራት አልጋ ያለው ነገር ላይ መሳችሁ guys ትሄድበታለሽ። ያ ሁሴን አራት አልጋ የተባለው ጠይቆ ነበር፣ ግን አመለጠ ልጁ የእውነት አመለጠኝና አላኩላል አራት አልጋ የተባለው ነገር ያው ትርፍ አልጋ ትርፍ ነገር ካለ ያ ነገር የሚጠቀመው ሸይጣን ነው ለማለት ያክል ነው እንጂ ያ ነገር እንደዛ እሱ እንዳለው ነገርም ጭራሽ አይገናኝም ነው ነጥቡ ማለት ከዛ ጋር ነጥቡ ጋር አይሄድም። ለምጣ ልጁ እንወጣለን በቃ።
እንዴ በትልቁ አድርጊኝ ማሂ። ይህንን ከምን አንጻር ነው? እስልምና እኮ ምንም ወደር የለውም እምነቱ ማለት ሰው ገንዘብ አለኝ ብሎ ማባከን እንደሌለበት ነው እስልምና የሚያስተምረው። አንዴ በትልቁ አድርጊኝ ማሂ። ይህን ሀዲስ ይዘው መጥቶ ነበረ። There should be a bedding for a man, a bedding for the third one for the guest, and the fourth one is for ሰይጣን። አንድ አልጋ ለባል፣ አንድ አልጋ ለሚስት፣ አንድ አልጋ ደግሞ ለእንግዳ። ይህን አልጋ ፈለኩኝ፣ ይሄን አልጋ ገዛለሁ። ከዚህ ውጭ በቤተሰብ በቤት እንደዚህ እቃ መሙላት ምናምን ቁጥር 17፣ ምዕራፍ 17 ቁጥር 27 ላይ በቁርአን አላህ እንዲህ ይላል። ምዕራፍ 17 27 ላይ ተመልከች። አባካኞች የሰይጣን ወንድሞች ናቸውና ሰይጣንም ለጌታው ብርቱ ከሃዲ ነው አለ። አባካኞች እቃ የሚያባክኑ ገንዘብ የሚያባክኑ ጋር ቀጥሉ።
Okay፣ ተመልሻለሁ። Okay።
ያ ተመለስክ?
እስልምና ምን
ማስረጃ ነው አመጣኸው?
Okay።
አመጣህ ማስረጃውን?
የሐዲሱን number እንግዲህ እኔ ሐዲስ አንብቤ ነው የማመጣው እና የሐዲሱን number አላገኘሁትም። ቁርአን ላይ ያለው ቃል በቃል ላንብብልህ።
ደግመህ
ሐዲስ
ተመስገን እንኳን መጣህ
እንዳታወራ
አንብቤ ነው የማመጣው።
ወንድሜ፣ እንኳን መጣህ፣ እንኳን መጣህ ሊበል።
ደግመህ
የሐዲሱን አንድ ደቂቃ አለው። አንድ ደቂቃ ነው ያለው። ቅድም አንድ ደቂቃ ነው ያለው።
ደግመህ እንዳታወራ ደግመህ ክርስቲያኖችን ጨፍጭፉ ብለዋል ብለህ እንዳታወራ።
አንድ ደቂቃ
እሺ እንቀጥል፣ እሺ እንቀጥል፣ እንቀጥል፣ ቆይ፣ ኧረ እንቀጥል፣ ቆይ ቆይ እንቀጥል።
ወንድም ሐዲስ አንብቤ እኮ ነው የማመጣልህ እንጂ ይኸው።
ቤሪ እንቀጥል፣ ቆይ እንቀጥል።
ምን ይልሃል?
የኢየሱስ
ሱራ 9 ሱራ 9 25 ላይ የተከበሩትን ወሮች ባሉ ጊዜ ይኸው ማስረጃውን ላንብብልህ።
ኢየሱስ ኢየሱስ ኧረ please ሰውዬ ደቂቃ የኔ ነው እኮ ደቂቃው የኔ ነው።
ማስረጃውን አምጥቼልሃለሁ።
ደቂቃው ይሄ የኔ ነው። ቆይ ያለው እኮ የለም ማስረጃ እኮ ክርስቲያኖችን ጨፍጨፉ የሚል አለ የለም እኮ ብለሃል። ስለዚህ እንቀጥል።
ይኸው የተከበሩትን ወሮች ባለቁ ጊዜ አጋሪዎችን ባገኛችሁባቸው ስፍራ ግደሏቸው ብሎ በግልጽ ቃል የግድያ ትእዛዝ አዟል።
አሁን ኢየሱስ ዋሽቷል አልዋሸም? ሰውዬ ኧረ please አዳምጠኝ ቆይ። ክርስቲያኖችን ግደሉ የሚል አለ? ክርስቲያኖችን ጨፍጭፋቸው የሚል አለ?
ይኸው አጋሪዎች ብሎ የሚናገራቸው ክርስቲያኖችን ነው።
ክርስቲያኖችን ጨፍጭፉ የሚል አለ? የሚል አለ እዚህ ጋር? በቃ mute አድርግ። አለ በቃ ወደ ላይ ኧረ please ሰውዬ ምን ሆነህ ነው አይደለ?
ግደሏቸው ብሎ ይናገራል። ነቢዩ መሐመድ ባህሪ የለውም ኢየሱስ በሆነ ነገር ዋሹ ብሎ
ዋሽቶ ቆይ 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 ዋሽቶ አያውቅም አይደለ?
እሺ ደቂቃን ጨርሰሃል።
ዮሐንስ ዮሐንስ ወንጌል ምዕራፍ 7 ቁጥር 8 እስከ 10 ላይ፣ ዮሐንስ ወንጌል ምዕራፍ ቁጥር 8 እስከ 10 ላይ ወደ በኋላ አትውጡ ካላቸው በኋላ ተደብቆ እንደወጣ ይናገራል።
በነገራችን
ይሄ ውሸት አይደለም ነው?
አልዋሸም።
ይሄ ውሸት አይደለም ነው። ወደ ባህሩ አትውጡ ካላቸው
በግልጽ እንደማይወጣ እንጂ በስውር እንደማይወጣ አልተናገረም።
ቆይ ማስረጃ አምጣ ጎበዝ፣ ማስረጃ አምጣ ቶሎ በል።
ደቂቃን ጨርሰሃል። ከአንድ ደቂቃ በላይ ተጨምሮልህ ነው ወንድሜ።
ማስረጃ አምጣ። ኧረ 15 ሰከንድ አለኝ። ማስረጃ አምጣ please። ይሄንም ልታድርግ ማስረጃ አምጣ።
አይደለም ቅድም ከአንድ ደቂቃ ለእነዚያ ያንን እነሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙትን ይላል። የቱ ጋር ነው በተውራትና በኢንጂል ተጽፎ የተገኘው የነቢዩ መሐመድ ትንቢት?
በጣም በጣም ጥሩ አዳምጠኝ። አሁን ጠይቀሃል፣ ታዳምጣለህ ማለት ነው።
ማስረጃ ማስረጃ ብቻ የቱ ጋር ነው ማስረጃ?
ተውራትና ኢንጂል ላይ ኧረ አዳምጥ አንተ።
አልሰጠህም። አልሰጠህም። ደቂቃ አልሰጠህም።
ተረጋግተህ አዳምጠኝ።
የቱ ጋር ነው የሚገኘው ማስረጃ?
አዎ አለ፣ አዳምጠኝ ቆይ።
ማስረጃ
Okay
የትኛው ክፍል ላይ?
እሺ ልመልስልህ፣ አዳምጠኝ። እንዴ ያማል እንዴ?
በቃ ወንድሜ በቃ ስትለኝ ቅድም ዝም እያልኩኝ
አዳምጠኝ። ተውራትና ኢንጂል ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተጽፎ ነበር ወይ? አዎ። ቆይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተውራትና ኢንጂል ተጽፎ ነበር?
የት አለ ተጽፎ የሚገኘው የቱ ጋር ነው?
አዎ Literally ተውራትና ኢንጂል ግን አሁን የት አለ ሲባል ተውራትና ኢንጂል አሁን ተበርዟል።
Okay የለም፣ ማስረጃ የለም። ደቂቃዬን አትግደልብኝ ፋሩቅ።
ግን የተበረዘው መጽሐፍ ላይ ራሱ ተጽፎ ይገኛሉ ነው።
የጠየቅኩህ የቱ ጋር ነው የተጻፈው?
ማስረጃ አለ ወይ?
Okay Okay፣ ትቻለሁ ትቻለሁ ወንድሜ
በተበረዘው እንደተጻፈው? አዎ ማስረጃ አለ። ኦሪት ዘዳግም ምዕራፍ 8 ቁጥር 18 ላይ እና ትንቢተ ዳንኤል ምዕራፍ 2 ትንቢተ ዳንኤል
ትቻለሁ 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 ወንድሜ ትቻለሁ። አንተ ሰውዬ ትቻለሁ።
ምዕራፍ 2 ቁጥር 44 ላይ ትንቢቱ አለ ነው።
እየረበሸኝ ነው።
በዛው የሰማይ መንግስት ተብለዋል ማለት ነው።
በነገራችን ላይ በመድኃኒዓለም ተው ሲለኝ እየተውኩኝ ነበር።
ቀጥል ቀጥል ቀጥል
Mock የሚያደርጉ ቃላቶችን ይጠቀማል። Okay
ቀጥል። እኔ እኮ ማስረጃ አንድ መልስ እኮ ያልከኝ አይደለም ጠይቀህ አታስመልስም።
ከቀደሙት ነቢያት ከቀደሙት ነቢያት ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠርን ይላል። ከቀደሙት ነቢያት ሰዎች ለገሃነም ተፈጥረዋል ብሎ ያስተማረ ማን ነው?
አዎ ሰዎች ለገሃነም ተፈጥሯል አይልም። ሰዎች ለገሃነም አይልም።
ይኸው ከገሃነምም ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠሩ።
አዳምጠኝ አዳምጠኝ አዳምጠኝ፣ ቆይ ተረጋጋ፣ አሳያለሁ።
ማስረጃ
ማን እንዳለ አሳያለሁ። ሕዝቅኤል እንደዛ እንዳለ አሳያለሁ።
ማስረጃ
ዳንኤልም እንደዛ እንዳለ አሳያለሁ። ኢሳይያስም እንዳለ አሳያለሁ። መጀመሪያ ግን ተፈጠረን ሲል ከምን አንጻር ለምን የተባሉ ሲዳምጥም guys በደንብ አዳምጡ።
ማስረጃ በመድኃኒዓለም እኔ ደቂቃ ለምንድን ነው የምትረብሽብኝ?
ቁጥር እንደዚህ ናቸው።
እኔ እንዲረብሻለሁ
በጣም ውሸታሞች ናቸው። በጣም ቀጣፊ ናቸው። ቀጣፊዎች ናቸው። አላህ ምስክሬ ነው። አሁን ሲጠይቅ አያስመልሰኝም። እያያችሁ ነው። አፌ ላይ ቆመብኝ።
እኔ እኮ አንድ ቃል አልተናገርኩም ስወያይህ። ለምንድን ነው የምትረብሸኝ?
እስቲ Mute አድርግ እስቲ፣ prove me wrong እስቲ አንተ mute አድርግ እስቲ። እስቲ መልስ ልመልስ እስቲ እስቲ
አሁን እኔ mute አድርግ ጠይቀኸኝ mute አድርግ አወራለሁ ብያለሁ እንደ ወንድሜ።
ኧረ ቢስሚላህ፣ ኧረ በጣም ነው የሚደብረው ወላሂ።
እኔ እኮ በጣም የሚገርመኝ ነገር እነሱ ብቻ ስልጣን ያላቸው ይመስላቸዋል።
በጣም ነው የሚደብረው። ቀጥል
እኔ በጣም የሚገርመኝ ደቂቃዬን እየረበሽከኝ ነው።
ቀጥል ቀጥል እሺ ቀጥል። እስቲ prove me wrong፣ mute አድርግና አዳምጠኛ።
ያሳፍራል፣ ያሳፍራል። እስልምና በራሱ መቆም እንደማይችል ነው እያሳየኝ ያለው።
እስቲ ልመልስ እስቲ ልመልስልሽ ልመልስልህ mute አድርግ አዳምጠኛ።
Okay ሱረቱል አልበቅራ ምዕራፍ፣ ኧረ ልናገር እኔ ልጠይቅህ።
ቀጥል እሺ።
ሱረቱል አልበቅራ ምዕራፍ 2 ቁጥር 48 ላይ፣ 248 ላይ መላእክት የሚሸከሙትም ሆኖ ሳጥኑ በመጣላችሁ ጊዜ ይላል። ከቀደሙት ነቢያት መላእክት የሚሸከሙት ታቦት አለ ብሎ የተናገረ ማን ነው?
በጣም ጥሩ። መጀመሪያ ከጀምሮ አሁን በደንብ ታዳምጠኛለሽ። አሁን ተቆርጠኝ ችግር ነው የሚሆነው። ታቦት ሲባል ቁርአን ላይ ታቦት ሲባል ምን ለምን የተባለ ነው ያለው? ታቦት ሲባል ሲገለጽ ምን የተባለ ሲባል ታቦት ማለት ሳጥን
ሳጥን ማለት ነው ወንድሜ። ታቦት ማለት ሳጥን ማለት ነው። መላእክት የሚሸከሙት ሳጥን አለ ብሎ የተናገረው ማን ነው?
ኧረ አንተ ሰው ያዳምጥ please። እንዴ ጠይቃ አታዳምጥ
ማስረጃውን ስጠኝ፣ ደቂቃዬን ልጠቀም። አንተ ሰውዬ፣ እኔ ብዙ ጥያቄ ጠይቃለሁ።
እኮ አዳምጠኝ ልመልስልህ። ቆይ ያ ቁርአን ላይ አይ ቁርአን ላይ ታቦት ሲባል በምን አንጻር አላሁ አክበር፣ አላህ ምስክር guys በደንብ አስተውሉ።
Okay ትቼዋለሁ፣ በቃ ትቼዋለሁ ጥያቄውን። እኔ እየረበሽከኝ ነው፣ በመድኃኒዓለም ደቂቃዬን እየረበሽከኝ ነው። ቅድም ቅድም አቁም ስትለኝ እያቆምኩ ነበረ።
ጥያቄ ይጠይቃል guys፣ ጥያቄ ጥያቄ ይጠይቃል፣ ጥያቄ ይጠይቃል፣ ግን አያዳምጥም። በደንብ አስተውሉ፣ በደንብ አስተውሉ። እሺ ቀጥል።
አንተ ቅድም እኔ ላወራ ስለ አቁም እያልከኝ አልነበር እንዴ? የፈለግከውን ደቂቃዬን እየተጠቀምክ ነበር።
እኔ አዳምጭ እንዴ እንዴ ቆይ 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 አንተ አንተ ኧረ ቆይ please፣ ደቂቃ አቁም የለው አልጠበቅኩም የሁሉ ሰዓት።
ምን አይነት ስርዓት አልበኛ ነህ አንተ?
አላሁ አክበር ውሸት ለነገሩ ምን ታደርገዋለህ?
እኔ እኮ ቆሜ ጠብቄሃለሁ። ስንት ሰዓት ሙሉ ደቂቃ ቻርጅ አድርጓል።
ውሸትን የወሰድኩት ከራስህ
ስልኩ አልቆበት ነው ብዬ ቻርጅ አድርግ ብዬ።
ማለት ነው።
Okay፣ ከቀደሙት ነቢያት ነቢዩ መሐመድ በሐዲስ እንደተናገሩት ሳሂህ ሐዲስ ሙስሊም 2767 ላይ resurrection time ላይ Allah would be delivered to every Muslim, a Jew and a Christian and say that is your rescue for hellfire ይላል።
ቀጥል ቀጥል።
ከቀደሙት ነቢያት ክርስቲያኖችና ሙስሊሞች፣ sorry አይሁዶች የሙስሊሞች ነፃ ከገሃነም መውጫ ናቸው ብሎ ያስተማረ ነቢይ እስኪ ማስረጃ።
በጣም ጥሩ ጥያቄ። ይሄ አንደኛ ነገር ይሄ ሀሳብ ክርስቲያኖችና አይሁዶች የሰውን ኃጢአት ይሸከማሉ የሚለው ሀሳብ ضعيف የሆነ ሐዲስ ነው። ማለትም ተጨማሪ later addition የሆነ ነገር ነው። ነብዩ እንደዛ አላሉ። ሁለተኛ ነገር ደግሞ ቅድም ጀምሮ ስትለኝ የነበረው ከነቢያት አስተምሮ አምጣ ያልክ ነበርና የነቢያት አስተምሮ
ውሸት መሆናቸውን እያረጋገጥኩልህ ነው። ሐሰተኛ ነቢይ መሆናቸውን
የነቢያት አስተምሮ እንዲህ ነው ማለት የእነሱ ጽሑፍ ያስፈልገናል። ስለዚህ ያ ሐዲስ ደግሞ ضعيف ነው። ሐዲሱ ضعيف በመሆኑ ማስረጃ ፈልግ 6 7 እሰጥሃለሁ ነው። The point is dead። ቀጥል።
የቱ ጋ ነው ከቀደሙት ነቢያት ማስረጃ አለ?
ነጥቡ later addition ነው፣ ጽሁፋዊ ጭማሪ ነው። ያ ነቢ መሐመድ
Okay፣ የለም፣ ማስረጃ የለም። ስድስተኛ ጥያቄ፣ ስድስተኛ ጥያቄ።
ቤሪያ ተው እንጂ።
ኧረ እባክህ እባክህ እባክህ፣ እኔ ተውኩልህ እኮ፣ ጥያቄዎችን የምተውልህ ከታች ያሉ ሙስሊሞችም የራሳቸውን እንደሌላቸው፣ በሁለተኛ ደረጃ ክርስቲያኖችም እስልምናን እንዲያዩ በርግገው የሚሄዱ ሰዎች ማለት ነው።
አንቺ ነገርኩህ እኮ።
በደንብ እንዲያዩ ነው ጥያቄዎችን የምጠይቀው።
ኧረ እባክህ ተው እንጂ። ተው ቤሪያ፣ ኧረ ተው ተው፣ በአላህ ተዋርዳል አንተ ልጅ ቀጥል ተው።
Okay።
Okay ቀጥል።
እስቲ ወንድሜ ጥያቄን ብቻ ልጠይቅህ አድርገኝ አንዴ።
ኧረ ቀጥል በእናትህ እንጂ።
በሐዲስ ላይ እንደሚገኘው ነቢዩ መሐመድ እንደተናገሩት the Jew split into 71 sect of እያለ እስልምና ደግሞ 72 sect እንዲሁ እንደሚከፈልና አንዱ እውነተኛ እንደሆኑ ተናግሯል። ከ72ቱ አንተ ነህ ወይንስ ከአንተ ጋር ያሉት አሁን የትኞቹ ናቸው እውነተኛው ሙስሊሞች የምናውቀው?
ቀጥል አንብበው እስቲ ሐዲሱን ጨርሰው። ሐዲሱን ጨርሰው።
ይሄው አንብበው፣ ይሄውና ይሄው።
ጨርሰው፣ ሐዲሱን ጨርሰው።
My nation will be split into 73 sects, one of which will be in a paradise of 72 in hell ይላል።
ውይ ልጅ፣ አረ ልመልስ please፣ ደቂቃ አቁሙለት። በቃ እሺ ልመልስለት፣ ደቂቃ አቁሙለት please።
እሺ ማስረጃውን ስጠኝ፣ ማስረጃውን ስጠኝ።
እኮ ለምን ላውራ እስቲ እንዴ ያሟል እንዴ ላውራ እንዴ ያሟል እንዴ ልጅ። ቀጥሎ ምን አለ ሐዲሱ ላይ? ሰሃቦች ጠይቋቸው ማን ነው እነዛ አንዱ ተወት ማለት ማን ነው ሲባል ነብዩ ሰለላሁ አሉ የኔን ሱና አጥብቆ የያዘ ነው አሉ። የእሳቸውን ሱና አጥብቆ የሚይዝ ሰው ከነዛ ውስጥ አንዱ ነው። ከነዛ
Okay፣ የእሳቸው ሱና ማለት በ6 ዓመትም ያገቡት ልጅ አለ። በ6 ዓመትም የሚያገባ ማለት ነው።
ቆይ ቆይ ቆይ፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በ6 ዓመታቸው ላይ ሐዲስ ላይ ደርሰውባታል የሚል ማስረጃ አምጣ ቶሎ በል።
በ6 ዓመቱ አገቡ ነው እያልኩ ያለሁት፣ ደረሱበት ሳይሆን በ6 ዓመትም ማግባት የእሳቸው ሱና ነው።
ማስረጃውን አምጣው አምጣው፣ ማስረጃውን አምጣው።
በ6 ዓመትም ማግባት የያዘ ሰው ነው እንደ ገነት የሚገባው?
አምጣው ማስረጃውን አምጣው። ያለ ማስረጃ እኛ ፊት አትቆምም። አምጣው ቤሪያ።
ሱና ከተባለ ነቢዩ መሐመድ ያደረጉትን መከተል አይደለ?
አምጣው ቤሪያ፣ ቤሪያ ክፈተው እንጂ ክፈተው። በቃ ማስረጃ
እኔ በቃ ምን እንደተረዳው ታውቃለህ? እስልምና በእኛ ፊት በአንድ አምላክ ፊት መቆም አይችልም።
ኧረ ባላ ተው እንጂ።
ይህንን የደመደምኩት እስልምና በእኔ ፊት መቆም አይችልም። በቃ ይህንን የተረዳው የረበሽከው ለዛ ነው።
ኧረ ተው እንጂ በአንተ ፊት አይቆምም። አንተ ማንን Conclusion ቆይ ቆይ conclusion ቆይ ኧረ
Mock ለማድረግ የሞከርከው የረበሽከው ለዛ ነው። አይቀጥልም። እስልምናም ሆነ ስላሴ ከዚህ ዘመን በፊት በኋላ አይቀጥልም። ሁሉ እናስቆመዋለን።
ኧረ ባላ ተው።
3 3 ደቂቃ ማጠቃለያ።
ችግር የለም። 3 ደቂቃ ይሁን 5 ደቂቃ ይተባሉ ቤሪያ አትደንግጥ እንጂ ተው። አምስት አምስት ደቂቃ።
በአጠቃላይ ስጥ አምስት አምስት ደቂቃ።
5 ደቂቃ ስጡኝ። እሺ 5 ደቂቃ ስጡኝ። አይ ዛሬ ቤሪያ በቃ ሁሌ እንደዚህ እንደተዋረድክ ነው አንተ ልጅ ብቻ ፈጣሪ ይርዳ። ምንም ማለት ሌላ። Okay ካሜራ ላዙር። Okay እንግዲህ ቢስሚላህ ጀማው እንዴት ናችሁ? ያው አንድንም ሀሳብ ይሄን ሀሳብ አንድ ቦታ refute ሲያደርግ አላየንም። ያው ዛሬ በደንብ አይታችኋል። የክርስትናዎች የክርስቲያን እውቀታቸውን አይታችኋል አይደለ? ያ ሁሉ ሰዓት ጠበቅ ነው ጠበቅ ነው ጠበቅ ነው። ማስረጃ መጣ አላመጣም። ብንሳት ማስረጃ ከማምጣቱ ይልቅ ግን ያ ሁሉ ከጠበቅነው በኋላ መጥቶ ምንድን ያደርገልን guys? እስቲ ከ comment ምንድን ያደርገልን? አጣሁት አለ። መቼም አታመጣም። 20 ዓመት እሰጥሃለሁ፣ ዘላለም እሰጥሃለሁ፣ አንተ እንጠብቃለን ቁጭ ብለን። ነቢ ሙሐመድ ግን ንጹሐንን ጨፍጭፉ ያለበትን አላህ ምስክር ነው፣ አታመጣም፣ ለዘላለምም አታመጣም። ወላኪን ግን ማን ነው ንጹሐን የሚያስጨፈጭፈው? Okay guys፣ ማን ነው ንጹሐን የሚያስጨፈጭፈው? Genocide ያለው በማን መጽሐፍ ነው guys? Genocide የሚያስጨፈጭፈው ማን ነው? ህፃናቱን፣ ሴቱን፣ እርጉዙን ጨፍጭፍ የሚለው ማን ነው? እግዚአብሔር ነው። ሆሴዕ 13 16 ላይ ሰማርያ በአምላኳ ያምጻለችና በደሏንም ትሸከማለችና በሰይፍ ይወድቃሉ አለ። ህፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ አለ። ምን አለ? እርጉዞቻቸውም ይላሉ አለ guys፣ ይቀደዳሉ አለ። ህፃናቶቻቸው እንዲገደሉ እርጉዝ እንዲገደሉ የሚያዘው ማን ነው? የራሱ አምላክ እግዚአብሔር ነው። ነገራችን ላይ guys ታውቃላችሁ አይደለ? Bible ላይ ጥናት ሲደረግ ሰይጣን የገደለው 10 ሰው ነው። ሰይጣን 10 ሰው ብቻ ነው የገደለው። Bible ላይ ጥናት ሲደረግ ሚሊዮን 673,184 ህዝብ ጨፍጭፏል። RIP guys፣ RIP እንላለን። ምንም ማድረግ አንችልም። እንግዲህ 2 ሚሊዮን ምናምን ህዝቦች ጨፈጨፈ። ሰይጣን ግን 10 ሰው ነው የገደለው። ምን ይሉታል አሁን? እሺ ምን ይሉታል guys?
ምንድን ነው ይሄ? እንሰማለን አንፈርድም። We listen, we don't judge ነው አይደል? እያንዳንዳቸውን እስቲ እንያቸው። የመጀመሪያው መጽሐፈ ዜና መዋዕል ካልዕ ምዕራፍ 13 ቁጥር 15 ላይ እስራኤል ሁሉ አለ በአብያና በይሁዳ ፊት ተመታችኋል። ከዛ በቀጥሎ ምን አለ? ከእስራኤልም 500,000 የተመረጡ ሰዎች ተገድለው ወደቁ አለ። What? 500,000 ህዝብ አስጨፈጨፈ። ያዙልኝ ድምር። ድጋሚ ደግሞ ሄዶ ምን አስጨፈጨፈ? 185,000 ሰው አስገደለ። መጽሐፈ ነገሥት ካልዕ ምዕራፍ 19 ቁጥር 35 ላይ አለ። ድጋሚ ሄደና ደግሞ 120,000 ሰው አስጨፈጨፈ። እያንዳንዳቸው ከዛ 100,000 ሰው አስጨፈጨፈ። በአጠቃላይ ስንት ሆነ? 950,000 ሰው አስጨፍጭፏል። እግዚአብሔር 905,000 ሰው አስጨፍጭፏል። RIP እንላለን እንግዲህ። ሰይጣን ስንት ሰው ያስገደለው? ሰይጣን ስንት ሰው ያስገደለው guys? 10 ሰው ሰይጣን የገደለው። እግዚአብሔር ግን 2 ሚሊዮን ምናምን ህዝብ genocide Bible ላይ እጥፍ ነው የምናየው። እንደዚህ አይነትን መጽሐፍ ይዘህ ሳለ ቁርአን ነቢ መሐመድ እንዲህ ናቸው አታፍርም? ትንሽ እንኳን አይሰቀጥጥህም? እንደው ትንሽ አታፍርም? እንደው አይደብርህም? እንደው ትንሽ እንኳን ኧረ ተው፣ ኧረ ተው ቤሪያ፣ አንድ እንኳን ማስረጃ እኮ አላመጣህም። አይደብርህም? ቆይ 2 ሚሊዮን ምናምን ያስጨፈጨፈን ህዝብ ከነቢ መሐመድ ጋር እኩል ስታደርገው ኧረ በጣም ይደብራል። እና ሌላኛው ደግሞ ነቢ መሐመድ ተንብዮታል ብዬ ዘፍጥረት 17 ጠቅሻለሁ፣ ትንቢተ ኢሳይያስን ጠቅሻለሁ። አንዱንም ሀሳብ refute ማድረግ አልቻለም። ለምን? ልጇ ወይ እውቀት የለውም ወይ ደግሞ ሀሳቡ ላይ መሞገት አልቻለም። አላኩል ያህል guys ይሄ ነው ክርስትና። ነቢ መሐመድ እንዲህ ነው አለ፣ አንዱንም ማስረጃ አላመጣም። እኔ ግን እያንዳንዱ ያመጣሁትን approve አድርጌዋለሁ። ኢየሱስ ትል ተብሏል ወይ? አዎ ትል ነው አለኝ። ኢየሱስ ድንጋይ ተብሏል? አዎ ድንጋይ ተብሏል አለኝ። ኢየሱስ በግ ተብሏል፣ ሰባት ያለው በግ፣ አዎ ኢየሱስ ሰባት ቀንድ ያለው በግ ተብሏል አለኝ። ይህ ሁሉ ነገር ተብሏል ኢየሱስ? አዎ ተብሏል። So ይሄን ይዘህ ነው አንተ እስልምና የምተቸው። የኢየሱስ የመጀመሪያው ተአምር ምንድነው ስለው ምንድነው ያለኝ guys? ቅድም ከሰማችሁ አንድ በርሜል ውሃ ወደ መጠጥ መቀየር ነው አለኝ። የማን? የኢየሱስ የመጀመሪያው ተአምር። What the hell? So ይሄን ይዘህ ነው አንተ የምታቸው እስልምናን? ይሄን አስተምሮ አክፈህ ነው እስልምና እንዲህ ነው እያልክ የምታቸው? Still you are cooked, man። በጣም ያሳዝናል። እኛ እናዝናለን። ይህን አክፋችሁ ነው ክርስቲያኖች እስልምና እንዲህ ነው የምትሉን? አላህን አፍሩ። Still ይሄን ይዛችሁ ነው እስልምና ገዳይ ነው፣ እስልምና ነቢ መሐመድ እንዲህ ነው፣ ይሄን ይዛችሁ ነው። Okay፣ አምላክ ውሸታም አልነበረም አለ። ከዛ ግን በበዓል ተደብቄ አልወጣም እያለ በበዓል ተደብቆ ሲወጣ እያየን አምላክ ውሸታም እንደሆነም መስክርሃል። ይሄን አስተምሮ አክፈ የእስልምናን አስተምሮ የምትችበት ምንም አቅሙና ስልጣኑ የለም። አላህ ምስክ ደግመህ እንዳታነሳቸው ዛሬ ያነሳቸው ጥያቄዎች ማለት because በሙስሊሞች ፊት አንዳችሁም አቅሙ እንትን የላችሁም ነው። ወደ የት የምትመጣው? ወደ ክርስትና እንጠራቸው አንተ ወደ የትኛው ክርስትና ነው የምንመጣው? ወደ የትኛው ክርስትና? ወደዚህኛው ድንጋይ ወደ ተባለ አምላክ፣ ትል ወደ ተባለ አምላክ ነው የምንጠሩን? አልመጣም። የኛ አምላክ ሁሉን ቻይ የሆነ አምላክ ነው። የኛ አምላክ ከፍጡራን ጠቅላላ የነጻ አምላክ፣ አምላካችን የፍጥረት ዓለሙ ጠቅላላ ገዢ የሆነ አምላክ ነው ያለን እንጂ አልሐምዱሊላህ ረቢል ዓለሚን። ይህን አምላክ ትቶ ወደ እናንተ አምላክ የሚመጣ ጠቅላላ ወይ እብድ ነው ያ ሰውዬ ወይ ማስተዋል አይችልም። በፍጹም አቅል ያለው ሰው፣ normal ጤነኛ የሆነ ሰው አንዱን አምላክ ከመግዛት ወጥቶ ድንጋይን ወደ ማምለክ አይሄድም። ይቅርታ አድርጉልኝ ክርስቲያኖች፣ ራሱን Bible ኡ ነው የሚለው። አንዱን አምላክ መግዛት ትቶ በግ ወደ ማምለክ አይሄድም። አንድ ሙስሊም እንደዛ የለም። ጤነኛ ካልሆነ በስተቀር፣ ሰው ጤነኛ አብዶ ካልሆነ በስተቀር ማለት ነው። So ወደዚህ አምላክ የምጠራኝ ከሆነ እኔ አልመጣም። እንደ መጨረሻ ላይ ለማለት ሰው ምንድነው ነቢ መሐመድ እኮ ሙስሊሞች ለሰባዎች ይከፈላሉ፣ የትኛው ነው ትክክለኛው ሲባል ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ቀጥሎ ምን አሉ? ሱናዬን አጥብቀው የሚይዝ አሉ። So የእሳቸውን ሱና አጥብቀው የጀነት ነው። So ይሄን ይመስላል ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
Okay፣ እንግዲህ በጣም የሚደንቅ ነው። ወንድማችን ከመደንገጡ የተነሳ እኔ ኢየሱስ አምላክ ብዬ እንደማልቀበል ረስቶ ክርስቲያኖች አምላክ ትላላችሁ አለ። በደንብ ምት እንደተመታ በዚህ ነው የምታውቁት። የመጀመሪያው ነገር ከብሉይ ኪዳን አንስቶ አንዳንድ ነገሮችን በማንሳት እንደ ሌሎች የስላሴ አማኞች ቤሪያ መልስ የሌለው መሰለው። በነገራችን ላይ በቁርአን ውስጥ ማጠቃለያ መደምደሚያ ነው። በቁርአን ውስጥ ከብሉይ ኪዳን ኮፒ ሲያደርግ ነብዩ መሐመድ አንዳንድ የምትመቷቸውን ነገሮች በዛው ላሳያችሁ። የሉጥ ህዝቦችን እንዳለ እንዳጠፋ ይናገራል። ጽንስ የወለደች ጽንስ ራሱ እንዳጠፋ ማለት ነው። በቀጥታ ይሄን 11ኛው ላይ ሄዳችሁ ስምንት ሰው ከቤተሰቦቹን ብቻ እንዳላለ ሌላውን እንዳጠፋ ማለት ነው። ረስቶታል፣ ኮፒ ሲያደርግ ማለት ነው። አላህ ወደ መጽሐፉ ወይንም ነብይ ወደ መጽሐፉ ማለት ነው። እያንዳንዱ እስራኤላውያንን በዓለማት ላይ አብልጦ ስልጣን ሰጥቷቸው የሚያደርጉትን ሁሉ የሚሰጣቸው እሱ እንደነበር ቁርአን ኮፒ ነው ያደረገው። ሂድ በዮሴፍ ታሪክ ድርቅ በድርቅ መጥቷቸው ይገድላቸው እንደነበረ ሌሎችን ቁርአኑ በቀጥታ ነው የጻፈው። ነገር ግን ረስቶ በሉጥ ህዝቦች ቤተሰቦች ላይ አላህ እርምጃ ያወረደው እሱ ራሱ እንደሆነ ረስቶ ወንድማችን የሱረቱል አልበቅራ ላይ ተመልክታችኋል።
ሰዎችን ለገሃነም የፈጠረ አምላክን ነው ኑ ተከተሉ የሚለን። አንከተልም ወንድሜ። አንድ አምላክን ለመከተል ሙስሊም መሆን አያስፈልገንም። አንድ አምላክን በብቸኝነት የምንከተል ክርስቲያኖች ነን። እስልምናን የአምላክ መንገድ ብለን አንከተልም። በሁለተኛ ደረጃ ወንድሜ በጣም የዮሐንስ ወንጌል ምዕራፍ 2 ላይ በማንሳት ይሄው ገነት ሌሎችን ለካ እውቀት የሌላቸውን ሰዎች እንደዚህ ነው የሚያጣሙምና ሙስሊም የሚያደርጓቸው እና አንስቶ ማለት ነው በገነት መጠጥ ትጠጣላችሁ፣ 72 ሴት ታገባላችሁ ብሎ የሚናገር አስተምህሮን ተአምራት የተደረገበትን መንገድ አምጥቶ ይሄው መጠጥ ይላል እና ይሄ የወረደ logic የወረደ argument እንደሚያነሱ በዚሁ እንድትመለከቱ ማለት ነው። በሶስተኛ ደረጃ በ73 72 split እንደሚያደርጉና አንዱ እውነተኛው እንደሆነ መጽሐፉ ይናገራል። እውነተኛ እንደሚሆንና የትኛው ነው ሲባል የነብዩን ሱና የተከተሉ፣ የነብዩ ሱና እያንዳቸው የሚያደርጉ ካለባበስ ሱሪ ማሳጠር ጭምር ነው። ከጺማቸውን ማሳደግ ጭምር ነው። አንደኛው ደግሞ ነብዩ መሐመድ ምን አድርገዋል? ህፃን ልጅ አግብተዋል። ህፃን ልጅ ያገባ ልትለኝ ነው እንዴ? ቅድም ስጠይቀው አቡ ሲንተባተብ ተመልክቷቸዋል። በሶስተኛ ደረጃ መጽሐፍ ላይ በግልጽ እንደተቀመጠው ነብዩ መሐመድ የሚባል ነብይ አልተላከም። እንደዛ አይነት አስተምሮ illusion ነው የፈጠረው። ለማረጋገጥና በትክክል እውነተኛውን ትምህርት አንዱን አምላክ በብቸኝነት ለመገዛት ወንድሞች ሙስሊም መሆን አያስፈልግም። ነብዩ መሐመድን መከተል አያስፈልግም። አንድ አምላክን በብቸኝነት ለመገዛት የኢየሱስ ክርስቶስ የሐዋርያት ደቀ መዛሙርት ያስተማሩትን ትምህርት፣ የኢየሱስ ክርስቶስን ሞትና ትንሣኤ ያከናወነውን ኃይል የተገለጠበትን፣ ኤፌሶን መልእክት ምዕራፍ 1 ላይ ክርስቶስን ከሙታን ያስነሳው ተብሎ የተነገረለትን፣ ሮሜ መልእክት ምዕራፍ 8 ላይ ኢየሱስን ጌታ አደረገ ተብሎ የተነገረለትን መከተል ነው። ነገር ግን Islamic teaching ላይ የተሰቀለው ኢየሱስ አይደለም የሚል የክህደት አዲስ ትምህርት ነብዩ መሐመድ ያመጣው የሐዋርያትን ትምህርት የአንድ አምላክ ትምህርትን ለመናድ ምንድነው የተመሳሰለ ኢየሱስ እንደዛ የሚባል ትምህርት የለም ወንድሜ። አንድ አምላክን በብቸኝነት ስንከተል ነብዩ መሐመድን ሐሰተኛ ነብይን የመከተል ግዴታ የለብንም ማለት ነው። አምላክ የላከልን ታላቅ ነብይ ኢየሱስ ክርስቶስ የሚባል አለ። በሶስተኛ ደረጃ ኢየሱስ ላይ ፊት ለማለትና የአንድ አምላክ ትምህርትን ለመቃወም የአጋንንት ህብረት ውስጥ ጉባኤ እንድናደርግና ሙስሊም እንድንሆን የሚገፋፉን ሰዎች የሚያነሷቸው point አንደኛው አንድ አምላክ፣ አንድ አምላክ፣ አንድ አምላክ ተብሏል እስልምና ብለው ለመናገር ነው። ነገር ግን ሐሰተኛ ነብይ እንድንከተል ማለት ነው። ጳውሎስ በግልጽ ቃል ነግሮናል። የጢሞቴዎስ መጽሐፍ ምዕራፍ 2 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው አለ። በትምህርት በእውቀት illiterate ያልሆነ፣ መሀይም ያልሆነ፣ ግልጽ አንብቦ የተረዳ ጳውሎስ የአንድ አምላክ ትምህርትን ሰብኮናል። ስለ መስቀል እውነት ጴጥሮስ በትክክል አስቀምጦልናል። የሐዋርያት ሥራ ምዕራፍ 2 ላይ እግዚአብሔር በሚያውቀው የተናገረው ትልቅ እውነት አለ። ስለዚህ ወንድሜ ነቢዩ መሐመድን የመከተል አንድ አምላክን ለማምለክ ነቢዩን ነብይ ነው የማለት ግዴታ የለብንም። በሶስተኛ ደረጃ ወንድሞች በምሳሌ የተነገረ ለክርስቶስ የተነገሩን የምሳሌ ንግርቶች በማንሳት ኢየሱስ ላይ ኢየሱስን ለመቃወም ትልቅ መሰረታዊነት ኢየሱስ በግ ተብሏል፣ ኢየሱስ ድንጋይ ተብሏል በማለት ይሄ ከአንድ atheist አይደለም የአምላክ አማኝ atheist ይረዳል። ይሄንን በምሳሌ የተነገረና ያ ከ character አንጻር የተነገረ ስለመሆኑ ማለት ነው። ነገር ግን እላችኋለሁ ኢየሱስ ጌታ ነው፣ የእግዚአብሔር መልእክተኛ ነው። በእርሱ በኩል ወደ እግዚአብሔር የመቅረብ የኃጢአት ስርየት አለ። ወንድሞች በልባችሁ አንድ አምላክ እናመልካለን ብላችሁ የነቢያትን አምላክ በመናድ እናመልካለን በሚል መናድ ውስጥ አትቁሙ። እስልምና የሚባል ትምህርትም ነብዩ መሐመድ የሚባል ነብይም ከአምላክ ዘንድ አልተላከም። ከአምላክ የተላከና እውነተኛው የመጨረሻው መልእክተኛ የኃጢአታችን ስርየት ኢየሱስ ይባላል። በእርሱ በኩል ወደ እግዚአብሔር የምትቀርቡበት የህይወት መንገድ፣ የእውቀት ማማ፣ የጥበብ ሁሉ ባለቤትና የእግዚአብሔር ክንድና ኃይል የተገለጠበት ኢየሱስ ክርስቶስን ተከተሉ። ለኃጢአታችሁ ስርየትና ንስሐ ግቡ። በኢየሱስ ክርስቶስና በመስቀል በኩል የኃጢአት ስርየት አለ እላለሁ። ሃሌሉያ፣ እግዚአብሔር ይመስገን።
Okay፣ አሪፍ ነው፣ አሪፍ ነው። External ትቀበላለህ ጥያቄ?
ፋሩቅ አንዲ ቤሪያ ያወራኸው ነገር ነበርና አንድም ትንቢት የላቸውም ትክክለኛ ነቢይ ስለመሆናቸው እያልክ ነበርና ለምን አልሰጥህም ትንቢት?
ለማን ነው የምትሰጠው?
ቤሪያ።
ለማን?
ለአንተ ስለ ነቢ ስ ሰለም ትንቢት ከገዛ መጽሐፍ ልስጥህ።
ኧረ ድፍረት!
ያንስ ይቅርታ፣ ውይይት እያደረጉ ያሉት ወንድም ፋሩቅ እና ቤሪያ ናቸው።
በላምጣ።
ጨርሰዋል ጨርሰዋል። ማሂ ሁለቱ ስለጨረሱ ከጨረሰ በኋላ ነው። እኔም በመሀል አልገባውም፣ mute አድርጌ እያዳመጥኩኝ ነበረና እያወራ ነበረ።
ኧረ አምጣ ወንድሜ፣ ደፍረህ ከመጽሐፍ ቅዱስ አሳያለሁ ካልክ እስቲ ግለጠን አንድ ጥቅስ።
ትንቢት የላቸውም አንድም ስትል ነበር። ልስጥህ? አረ ደስ ይለኛል፣ ደስ ይለኛል። ዳንኤል ጋር ሂድ ቶሎ በል።
ምኑን ነው ዳንኤል ጋር የምንሄደው?
ዳንኤል ምዕራፍ 2 ላይ፣ ዳንኤል ምዕራፍ 2 ላይ አራተኛዋ መንግስት ማን ነች? ቤሪያ።
አልተነገሩም። የዳንኤል መጽሐፍ አልተረጎሙም፣ አልተነገሩም፣
አታውቅም አራተኛዋ መንግስት ማን እንደሆነች?
አልተነገረም። አሁን መጽሐፍ ላይ በትንቢት ያልተነገረን አልተረጉምም።
ሶስተኛዋ መንግስት ማን ነች?
መጽሐፉ ተርጉሞታል። ሮም ብሎታል።
ማን ነች ሶስተኛዋ መንግስት?
ሮም ብሏል።
ሮም ነች። በፈጣሪ ስም፣ በፈጣሪ ስም። Okay። አይ በቃ ሳታቅ guess አታድርግ። Okay guess ማድረግ ጥሩ አይደለም።
አዎ ትንቢተ ዳንኤል ላይ ገብተን ማንበብ እንችላለን እኮ።
ሮም አይደለችም። ቆይ ቆይ፣ ሶስተኛዋ መንግስት ግሪክ ነች።
ይኸው ትንቢተ
ግሪክ ነች።
ይኸው ቆይ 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 ወንድሜ ክፍሉን አውጥተን እናየዋለን።
አይ አለማወቅ። አይ እሺ፣ ዳንኤል ምዕራፍ ስንት ላይ ነው ያለው prophecy ው?
ምዕራፍ 7 እና ምዕራፍ 9 ላይ።
ምዕራፍ 7 እና ምዕራፍ 2 ላይ። Okay፣ ምዕራፍ 2 ላይ ሂድ ቶሎ በል። ዳንኤል ምዕራፍ 2 ላይ።
ቆይ እንሄደን እናየዋለን ወንድሜ፣ ቃሉን ሄደን አዎ ለነቢዩ መሐመድ የተነገረውን ትንቢት ታሳየናለህ።
አዎ ችግር የለውም። አሳይሃለሁ፣ አታስብ።
ማለት ሰምተዋል፣ ግን ምዕራፍ ምዕራፍ ስንት ነው ያለው?
የስላሴ አማንያን ላይ እንደምታጨማልቀው የሚወጣ ነገር የለም።
ሰምተዋል? ምዕራፍ 9 እኮ ነው ያለው።
አይ ቶ ኧረ Clue የለውም ፋሩቂ፣ clue የለውም።
እና
አይ እኮ ሶስተኛ መንግስት።
አንድ ሰው ነው የሚያወራው። አንድ ሰው አውሩ።
ወንድሜ ከዚህ በኋላ እስልምናን እንድንቀብር ነው እየገፋፋችሁ ነው ያላችሁ።
እሺ
እንድንቀብር ነው እንዳይነሳ ነው የአንድ አምላክ አማኞች ልንቀብር
ኧረ እባክህ እባክህ ወሬውን ተወውና ክፈት ክፈት፣ ወሬውን ተወው፣ ወሬውን ተወው። ቤሪያ ክፈት ክፈት፣ ወሬውን ተወው።
Okay።
አሳምኜ ነው የምልክህ።
ስላሴ ላይ እንደሚበረታው እስልምና እኛ ላይ አልበረታም። በል የዳንኤል መጽሐፍ ምዕራፍ 2።
ውይ አንተማ ኦርቶዶክሲን እንኳን አልያዝክም። የአባቶችን አስተምሮ በሚያሳዝን ሁኔታ ዳንኤል ዳንኤል ቆይ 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 ዳንኤል ምዕራፍ 2 ቁጥር 40 ላይ አራተኛዋ መንግስት አለች እና ሶስተኛዋ መንግስት መጀመሪያ እናውራና ቆይ ቆይ ኧረ አዳምጥ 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 እባክህ።
እንቀብርልሃለን ወንድሜ፣ በል ተነስ። የአንድ አምላክ አማኝ ብለህ ህዝቡን ወደ ገሃነም አትነዳ። ላንብብልህ፣ ቆይ ከቁጥር 36 ጀምሮ ላንብብልህ።
ሶስተኛዋ መንግስት ሮም ነች ብለሃል፣ which is wrong። ግሪክ ነች ሶስተኛዋ መንግስት። ዳንኤል ምዕራፍ 2 ቁጥር 39 ላይ እኔ ከጭንቅላት ነው የምነግርህ።
ቆይ ወንድሜ ክፍሉን እናነበዋለን። ክፍሉን እናነበዋለን።
አንዴ አዳምጥ አዳምጥ አዳምጥ፣ እናነባለን፣ ችግር የለውም። ዳንኤል ልጠይቅህ ነው፣ አዳምጥ። ዳንኤል ምዕራፍ 2 ቁጥር 39 ላይ የናሳ መንግስት የተባለችው ሶስተኛዋ መንግስት የምትነሳው ማለት ነው አንዱ ከአንዱ በኋላ ስለሚነሱ መንግስታት ነው አይደለም የሚያወራው ዳንኤል ቤሪያ?
አዎ፣ ክፍሉ ላይ እንደተረጎመው እናነበዋለን።
አዎ እናነበዋለን፣ ችግር የለውም። ግን አንዱ ከአንዱ በኋላ የሚነሱ መንግስታት ነው አይደለም የሚያወራው ዳንኤል?
አዎ ክፍሉ ላይ እንዳለው እናነበዋለን ወንድሜ።
አዎ okay። Medo Persian succeed አድርጎ የተነሳው መንግስት ማን ነው?
ወንድሜ ክፍሉ ላይ እንዳለው ነው የምናነበው። አንተ ትንቢቱን አትተረጉምም።
አይ
ትንቢትን ተርጉሙ የሚል ስልጣን አልተሰጠንም።
አይ እሺ እሺ፣ አንብብ፣ እሺ አንብብ አንብብ።
ትንቢቱን አንተ አትተረጉምም። ጭራሽ አንተ ክርስቲያንም ሳትሆን ትንቢቱን ተረጉማለህ ብለህ ትመጣለህ እንዴ?
አንብብ። አንብብ እባክህ። እኔን ተወኝና አንብብ አንብብ።
የት አለ ነቢያት ስለ ነቢዩ መሐመድ የተነገረው ትንቢት እዚህ ጋር?
እኔን ተወኝና ያ እነግርሃለሁ። አንብብ አንብብ፣ clue ስለሌለ ነው።
የምንም clue ብሉ ምናምን የሚባል ነገር የለም።
አንብብ።
የቱ ነገር ነው ስለ ነቢዩ መሐመድ የተናገረው?
Okay እሺ፣ አሁን አዳምጥና ልንገርህና ከዛ በኋላ ሀሳብህን አዳምጣለሁ ማለት ነው።
የትኛው ቁጥሩን ንገረኝ፣ ቁጥሩን ንገረኝ፣
አዳምጥ እኮ እየነገርኩህ ነው። አሁን ላወራ ነው። አዳምጥ። ምን ሆነዋል እንዴ? በፈጣሪ ስም እንዴት ነው ፋሩቅ ከዚህ ጋር የተግባባው? አንድ mute አድርገህ አዳምጥ። ላኢላሃ እሺ፣ ኧረ አዳምጥ፣ ላወራ ነው።
ቁጥሩን ንገረኝ ላንብብልህ።
ቁጥር እየጠቀስኩ ነው የማወራው። ጤነኛ ነህ ግን? ላኢላሃ አንድ mute አድርግ።
የአንተን ትምህርት ልንሰማ አይደለም እኮ። ትንቢተ ዳንኤል ላይ ስለ ነቢዩ መሐመድ የተነገረውን ትንቢት ንገረን።
አንድ እኮ ቁጥር እየተናገርኩኝ ነው የማወራው። ቆይ ቆይ ትንቢት ኧረ
በእስልምና ደግሞ ያ ትንቢት ብሎ ያስተማረህ መምህርህን አስቀምጥልን።
ኧረ እባክህ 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 አንድ ጊዜ አንድ ጊዜ ማለት ነው ስናገር ትንቢቱን ቁጥሩን እየጠቀስኩኝ አጣቅሼ ነው የምናገረው። ለነቢ ስ ሰለም ነው ስንል ከምን ተነስተን ነው የሚለውንም ስለምናገር አንድ mute አድርግና ከዛ በኋላ ሀሳብን እንሰማለን።
ማን ነው ለነቢዩ መሐመድ ነው ብሎ የተረጎመልህ ወንድም?
እባክህ እየተደራ ኧረ እባክህን እባክህ እባክህ ጥቅሱ ይላል ጥቅሱ ይላል። ለዛ ነው አንዴ አዳምጥ።
Okay ላንብብልህ፣ እሺ ጥቅሱን ላንብብልህ ቁጥር 36 ጀምሮ።
ዳንኤል ምዕራፍ 2 ቁጥር ኧረ በፈጣሪ ስም።
ህልሙ ይህ ነው። አሁንም ፍቺውን በንጉሱ ፊት እንናገራለን። አንተ ንጉሥ ሆይ የሰማይ አምላክ ነህ። መንግስትና ኃይል ብርታትና ክብር የሰጠህ ነገስታት ንጉስ አንተ ነህ። በሚቀመጡትም ስፍራ ሁሉ የሰው ልጆችና የምድር አራዊት የሰማይ ወፎችን በእጅ አሳልፈህ እሰጣለህ። የሁለት ገዢ አድርጓል። አንተ የወርቁ ራስ ነህ። ከአንተም በኋላ ከአንተን የሚያንስ ሌላ መንግስት ይነሳል። ከዚህም በኋላ በምድር ሁሉ ላይ የሚገዛ ሌላ ሶስተኛ የናስ መንግስት ይነሳል። አራተኛው መንግስት ሁሉን የሚንቀጠቀጥ ብረት ይበረታል። እነዚህም ሁሉ እንደሚፈጭ ብረት ይቀጠቅጣል። እግሮችም ይልና ቀጥሎ ቁጥር 42 የእግሮቹም ጣቶች እኩል ብረት እኩል ሸክላ እንደነበሩ እንዲሁ መንግስቱ እኩል ብረት እኩል ደካማ ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየ እንዲሁ ሰው ዘር ጋር ይደባለቃሉ። ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም። እነዚህ ነገስት እያለ ይቀጥላል። የት አለ ነቢዩ መሐመድ የሚለው ወንድም?
Okay አዳምጥ። ለዛ እኮ ነው አዳምጥ ያልኩህ። እና አምስተኛው መንግስት የአምላክ መንግስት የነቢዩ ሰለላሁ ዐለይሂ ወሰለም መንግስት ነው። The Son of Man ቆይ እኮ ልነግርህ ነው።
ማን ነው ያለ?
አዳምጥ አዳምጥ እባክህ። The Son of Man ም ኧረ እባክህ አዳምጥ አዳምጥ።
ማን ነው ያለህ ነው? የአንተን ትርጉም ልሰማ አይደለም እኮ ቁጭ ያልኩት።
አንተ ስታወራ እያዳመጥኩ መጽሐፉን እንዲህ እየተረጎምኩ ነው የማስቀምጠው። አዳምጥ እባክህ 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 እባክህ።
ማን ነው ያለህ ነው?
ጥቅሱ ይላል ዳንኤል ይላል ዳንኤል ይላል።
የት አለ ዳንኤል ለነቢዩ መሐመድ ነው የተነገረው ያለ የተረጎመው?
አዎ እኮ አዳምጥ እኮ አዳምጥ እባክህ። አራተኛዋ መንግስት ሮም ነች። ይሄንንም traditionally Jew ዎችም እንዲሁም ደግሞ ክርስቲያኖችም ብትመለከት አራተኛዋ መንግስት ሮም ነች ብሎ ነው ያስቀመጡት። እንዲሁም ደግሞ ግሪክን succeed አድርጋ የተነሳች ኧረ አዳምጥ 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 እባክህ እባክህ እባክህ።
ማን ነው ሮም ነው ብሎ እንዲህ አስቀምጥ ያለህ?
ኧረ አንድ ጊዜ አንድ እባክህ
ወንድሜ እኛ በመጽሐፍ ቅዱስ እንዳንተ ደፋር አይደለንም። ትንቢትን ዝም ብለን አንተረጉምም።
እባክህ። ኧረ እኔ አይደለሁም እኔ አይደለሁም እኔ አይደለሁም፣ አባቶች ያስቀመጡት ትርጓሜ ነው።
ማን ነው ተርጉም ያለህ?
Church father
እነማን ናቸው? ማን ናቸው የኔ ባሉ አባቶች አላውቅም ወንድሜ።
ቆይ ቆይ Okay እንደዛ ከሆነ ቆይ ቆይ መጽሐፉን ዮሐንስ ወንጌል ዮሐንስ እንደሆነ እንኳን ማን ጸሐፊው ማን እንደሆነ እንኳን አታውቅም ማለት ነው በዚህ አይነት ሁኔታ።
ሐዋርያትና ነቢያት ናቸው የኔ አባቶች። ችግር የለውም። ወዴትም ወዴትም አላፈናፍንም።
ምክንያቱም እነዚህ አባቶች ናቸው።
ይሄ የስላሴ አማኝ አይደለም ያወራ የሚያፈናፍን ሰው አይደለም።
እነዚህ ያ የስላሴ አማኝ ናቸው እያልኩ
ጥያቄው የቱ ጋር verse የትኛው የትንቢት ትርጉም ነው በአዲስ ኪዳን ሆነ በብሉይ ኪዳን ነቢዩ መሐመድ ነው ብሎ የተረጎመ?
አንድ እሺ አዳምጥ፣ በፈጣሪ ስም እየነገርኩ ነው ያለሁት እኮ። ዳንኤል ምዕራፍ 2 ቁጥር 40 ላይ አራተኛዋ መንግስት የሮም መንግስት ነች። የሮም መንግስት የተከፈለ መንግስት አረ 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 Historical
ማን ነው ያለ? የሮም መንግስት ነው ያለ? ማስረጃ ስጠኝ። እኔ እኮ ተረት አላወራ አልሰማም ወንድሜ።
እየነገርኩ ነው። አዳምጥ።
የቱ ማን ነው በመጽሐፍ ቅዱስ የሮም መንግስት ነው ያለ?
አረ ማሂ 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 እባክሽን አንዴ mute እንዲያደርግ ንገሪው። አንዴ ይህ
የቱ ጋ ነው የሮም መንግስት ነው ያለህ?
ኧረ በፈጣሪ
መጽሐፍ ቅዱስ እኮ ነው ጥያቄው።
እኮ ልንገርህ፣ አዳምጥ አዳምጥ። የማዳመጥ እኮ ፈቃደኛ አይደለህም።
እሺ መጽሐፍ ቅዱስ ውስጥ ጥቅሱን ንገረኝ፣ የሮም መንግስት ነው የተባለበትን።
ምን ሆነሃል ቤሪያ? ምን ሆነሃል? ቆይ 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 አንዴ አዳምጠኝ። እባክህ mute አድርግና አንዴ ልቀጥልና ከዛ በኋላ ትቀጥላለህ። እናዳምጣለን። ሀሳብህን እኮ ፈቃደኛውን እናዳምጣለን። Mute አድርጌ ነው የማዳምጠህ። አንዴ አዳምጥ።